ብሔርተኞች ታውቃላችሁ፣ በብዛት አከብራችኋለሁ፣ ወዳችኋለሁ። አማራ፣ ኦሮሞ፣ ትግራዮች በጣም ነው የምወዳችሁ። ለብዙ ዓመታት እናንተን ሳዋይ ነበረ፣ እናንተን ስሰማችሁ ነበረ። አሁን ደግሞ የጋራ ቤታችንን የሚል ነገር ከመጣ እንደ ጋራ እናወራለን። ብሔርተኞች ሀገራዊ ቋንቋ አንደበታችሁ ላይ ያስፈልጋል። ይሰማል። ከልጅነት ጀምሮ ብሔር ብሔር እያሉ አስተምረው ሀገራዊ አጀንዳ በሚመጣበት ሰዓት ማውራት አትችልም፣ ዱዳ ትሆናል። አሁን ግን ማውራት መለማመድ መቻል አለብህ። ምክንያቱም ግብፅ፣ ሶማሊያ፣ ኤርትራ ህፃናቶች ስለ ሀገር ያወራሉ። ህፃናቶች የ5 ዓመት ልጆች፣ የ3 ዓመት ልጆች ጀምሮ ስለ ሀገራቸው ኢትዮጵያን ጠላት አድርገው ያወራሉ። አንተ ግን በ40ና በ50 ዓመትህ ብሔሬ ምናምን ትላለህ። ይሄ መስተካከል አለበት። ይሄ መስተካከል አለበት። እንደ ኢትዮጵያ ታወራለህ፣ እውቀትህ ይፈተሻል። ትገባላችሁ፣ ሀሳብ አስተያየታችሁን ትሰጣላችሁ። I know, I know፣ ይገባኛል፣ ይገባኛል። አጀንዳችን አይደለም የምትለው አጀንዳ ስላልሆነ ሳይሆን በሀገራዊ ጉዳይ ማውራት ስለማትችል ነው። ይሰማል፣ ይሰማል አይደለም? So አሁን በዚህ ጉዳይ ላይ እናወራለን። እዚህ ጋር አልሲሲ ይታዩቸዋል። እዚህ ጋር ደግሞ እነዚህ ቦቅሰው የምታዩዋቸው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ናቸው። ከግብፅ ጋር የተያያዘ ሀገራዊ አጀንዳ ተፈጥሯል። ሀገራዊ አጀንዳ ደግሞ ሲመጣ በሀገራዊ ቋንቋ እናወራለን። ይሰማል፣ ይሰማል። ከአባቶቻችን እነሱ ከአባቶቻቸው አይበልጡም፣ እኛም ከአባቶቻችን አናንስም። ግልጽ ነው አረ ንግግሬ? ንግግሬ ካልተመቻችሁ እንደገና ገባ ወጣ እላለሁ። ምንም ችግር የለውም። Username ኡና password ኡ የኔ ነው። በዚህ ሞቅታ ነው tap tap እያደረጋችሁ ያላችሁት። ይህን እያደረጋችሁ ላላችሁ ከልብ አመሰግናለሁ። ዛሬ ብዙ አልቆይም። ዛሬ ብዙ አልቆይም። ይሄ ግብፅ ድል ለግብፅ ምናምን የምትሉ ሰዎች ይገባኛል። I know, I know you guys፣ አውቃችኋለሁ፣ አውቃችኋለሁ። እኔ የእጄን መዳፍ ነው ማውቃችሁ። ባይሆን ባትጋለጡ፣ ብዙ ባትቸኩሉ፣ ብዙ ባትንቀለቀሉ ጥሩ ነው። አትንቀልቀሉ፣ አታሳውቁ። የሌላ ሀገር ዜጋ መሆናችሁን አታሳውቁም። ሰርገ ገቦች መሆናችሁን አታሳውቁ። በችግር፣ በመከራ፣ በሐዘን፣ በብዙ ውርደቶች መሃል ኢትዮጵያውያን እጅ ለእጅ የተያያዝን ህዝቦች ነን። በመሃል ገብተህ ድል ለግብፅ የምትል ካለህ ኬት እንደሆንክ እናውቃለን። ይሰማል አይደለም? ይሰማል። Tap tap እያደረጋችሁ እንኳን ደህና ቆያችሁኝ ብያለሁ። ከሳምንት ቆይታ በኋላ ነው የተገናኘነው። የጂጂን እጅጋየሁ ሽባባን ሙዚቃ ጋብዛችኋለሁ። ከዛ ሰው አስገባለሁ ማለት ነው። በዚህ ውይይት ላይ ተሳስተህ ብሔርህን ለብሰህ ከመጣህ በቃ ውርደት አታውቅም። ሳዋርድህ ውርደት በቃ ባትመጣ ይሻላል እንዳትመጣ። ስለዚህ ነግሬያችኋለሁ። የብሔር ፖለቲካ አራማጆች በደንብ ነው ማከብራችሁ፣ በደንብ ነው መወዳችሁ። እዚህ ውይይት ላይ ግን የብሔር ካባችሁን ለብሳችሁ እንድትመጡ አልፈልግም። ማከብራችሁን ያህል ልታከብሩኝ ይገባል ብዬ አስባለሁ። አይ እንደ ብሔር ካባ ለብሼ እመጣለሁ፣ የሰዎችን የኢትዮጵያውያንን ቋንቋ ደበላልቃለሁ ካልክ እኔ ደበላልቃለሁ፣ አፈር ከድሜ ያስገባለሁ። ይህን ታውቃለህ አይደል? ይህን ታውቃለህ። ይህን ማወቅ አለብህ። ይሄ በጋራ ቤታችንን ሊንድ የመጣ የጋራ ጠላታችን ቀለበት ውስጥ ሊያስገባን ነው። ይሄ ለማናችሁም፣ ለከበደ፣ ለአየለ፣ ለለማ፣ ለምናምን ለሁላችንም የመጣ ጠላት ነው። እንዴት ነው በጋራ የምንመክተው ነው? በሀገር ውስጥ ጉዳይ ትደባደባለህ፣ ችግር የለውም። ስትደባደብ አወያያለሁ፣ ትፈነካከታለህ፣ ትደማለህ። በጋራችን ላይ ግን ነጭ ጠላት ሲመጣብን አባቶቻችን እንዴት መመከት እንዳለብን አስተምረውናል። እኛ የአባቶቻችን ልጆች ነን። ይሰማል አይደለም? እኔም ከካናዳ ዘምታለሁ በዚህ ጉዳይ ላይ ምንም ጥርጥር እንዳይገባ፣ እግዚአብሔር ምስክሬ ነው። ጥርጥር እንዳይገባ ኢትዮጵያ ስትነካ እኔ ከካናዳ ዘምታለሁ። ሁላችሁም ከአሜሪካ ከሁሉም ሀገር እንደምትዘምቱ ምንም ጥርጥር የለውም። ሁላችሁም አሁን ኢትዮጵያ ኢትዮጵያ እያላችሁ ትጽፋላችሁ። ይህን ሙዚቃ ትሰማላችሁ። Tap tap፣ copy link፣ share ታደርጋላችሁ። በነገራችሁ ላይ ድል ለግብፅ ብላችሁ ዛሬ ቶሮንቶ አካባቢ የኢትዮጵያ Day ይከበራል። እዛ እገኛለሁ። እኔ ፊት ናና ድል ለግብፅ ብለህ ተናገር። ዛሬ ታገኙኛላችሁ። እመጣለሁ፣ ከጓደኞቼ ጋር እዛ እመጣለሁ። ኢትዮጵያውያን ነን እኛ፣ አባቶቻችን ልጆች ነን። ውስጣዊ ችግር አለብን፣ ምንም ጥያቄ የለውም። በጣም ውርደት ውስጥ ነው ያለነው፣ ምንም ችግር የለውም፣ ምንም ጥያቄ የለውም። እያለቀስን ነው፣ እየተዋረድን ነው፣ እያዘንን ነው፣ ምንም ጥያቄ የለውም። ይህንን በብዙ ጉዳዮች በብዙ መድረኮች ሳወያያችሁ ነበር አይደለም? ብሔርተኞች ይህን የምትክዱ አይመስለኝም። አሁን ግን ለኦሮሞም፣ ለአማራም፣ ለትግሬም ለማንም የማይራራ የዘመናት የታሪካዊ ጠላቶቻችን በራችን ላይ ቆሟል። ከሞኝ ደጅ ሞፈር ይቆረጣል ይላሉ አባቶቻችን። የአባቶቻችንን ተረትና ምሳሌ ብቻ ብንጠቀም እንኳን እኛ ችግር ውስጥ አንገባም። ግልጽ ነው አይደለም? አስዋንን ገድበዋል እነሱ። እኛ ራብ ውስጥ በምንኖርበት ሰዓት እኛ 1970 ጀምሮ፣ ከ1960 ጀምሮ የአማራ እናቶች፣ ኢትዮጵያውያን በሙሉ፣ የአማራ ሕዝባችን ራብ ውስጥ በነበሩበት ሰዓት ግብጾች ከአስዋን ግድብ፣ ግብጾች ከአባይ እሸት ይወስዱ ነበር፣ እሸት ይበሉ ነበር፣ የጣመ የላመውን ይበሉ ነበር። እኛ በራብ ውስጥ በነበረን ሰዓት አሁን እኛ ልንበላ ስንል አሁን ዜጎቻችን በተወሰነ መንገድ ቢያንስ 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 ከችግር ሊወጡ መንገድ ላይ በጀመሩ ሰዓት ሁልጊዜ ሁልጊዜ መከራ በመጎንጎን የሚታወቁት ታሪካዊ ጠላቶቻችን በራችን ላይ ቆመዋል። ስለዚህ መሞት አለባችሁ ነው እያሉን ያሉት። ድሃ እንደሆናችሁ መኖር ነው ያለባችሁ እያሉን ያሉት። አመዳም እንደሆናችሁ፣ የዓለም አውራ ወይም ደግሞ የዓለም ላይ የተዋረዳችሁ ዜጎች እንደሆናችሁ ነው መኖር ያለባችሁ እያሉ ነው። በዚህ ጉዳይ ላይ አንደራደርም። በዚህ ጉዳይ ላይ ምንም አይነት ድርድር የለንም። ምክንያቱም እኛ ኢትዮጵያውያን ነን። ምንም ያህል በችግር ውስጥ ብናልፍ፣ ምንም ያህል አሳፋሪ ጎዳና ውስጥ ብናልፍ፣ ሀገራችን ግን ስትነካ እንዴት መመከት እንዳለብን እናውቃለን። ግልጽ ነው አይደለም? እነሱም ከአባቶቻቸው አይበልጡም፣ እኛም ከአባቶቻችን አናንስም። ቴክኖሎጂ እንኳን ባልዳበረበት ጊዜ አባቶቻችን 1875 እና 76 ጉንደትና ጉራ ላይ ድባቅ መጥተዋቸዋል። እኛም እናሸንፋቸዋለን። I know የሌላ ሀገር አማርኛ ተናጋሪዎች፣ የሌላ ሀገር ሰርጎ ገቦች፣ የሌላ ሀገር የገባችሁ ባንዳዎች ድል ለግብፅ ትላላችሁ። አማርኛ ስለተናገራችሁ ኢትዮጵያውያን ናችሁ ማለት አይቻልም። ግልጽ ነው፣ ግልጽ ነው። እዚህ ገብታችሁ ግን ድል ለግብፅ ልትሉኝ ግን አትችሉም። ምክንያቱም እኔ የአባቶቼ ልጅ ኢትዮጵያዊ ነኝ። ይሄ ልታደርጉ አትችሉም። እነማን እንደሆናችሁ filter እናደርጋለን። ችግር የለውም። አሁን የጋራ ቤታችንን የሚያፈርስ ነገር ስለመጣ በዛ ጉዳይ ላይ እናወራለን። አጫጭር ዜናዎችንም ነግራችኋለሁ። በተለይ ግብጾች ለምንድን ነው ከ2000 ኪሎ ሜትር በላይ ተጉዘው መጥተው geographically ምንም የሚያዋስናቸው border የለም ከሶማሌ ጋር፣ ለ3 አስርት ዓመታት ሶማሊያዎች ችግር ውስጥ በነበሩ ሰዓት ግብጾች፣ በነገራችን ላይ ሶማሌላንድ ለመጀመሪያ ጊዜ እውቅና ያገኘችው ከግብጾች ነው። ዛሬ ኢትዮጵያ የጋራ የመግባቢያ ሰነድ ከሶማሌላንድ ጋር ተፈራረመች በሚል ሶማሌላንድን ብለው ግብጾች ሲመጡ፣ ከዛሬ 3 አስርት ዓመታት በፊት ሶማሌላንድ ከሶማሌ ጋር ስትገነጠል እውቅና ሰጥተዋል ግብጾች። ለሶማሊያ አስበው ነው። እስኪ ለግብጾች fairness እስኪ calculate እናድርግ። ለሶማሊያ አስበው ነው ዛሬ ጦራቸውን ያሰፈሩት። እንደዛ ከሆነ ሶማሌላንድ ከሶማሌ ስትገነጠል ከነ ግብፅ ጋር ከነ ራሽያ ጋር ለምንድን ነው እውቅና የሰጧቸው? Border ያዛምዳቸዋል? ሶማሌዎችንና ግብጾችን አያዛምዳቸውም። በመሀላቸው የ2300 ምናምን ኪሎ ሜትር ርቀት አለ። ሶማሌ ውስጥ የሚፈጠረው instability ወይም ደግሞ አለመረጋጋት ግብጾችን ይመለከታቸዋል፣ ግብጾችን በቀጥታ ይጎዳቸዋል ብለን የፈተሽን እንደሆነ በታሪክ አይመለከታቸውም። ሶማሌ ውስጥ፣ ኬንያ ውስጥ፣ ጅቡቲ ውስጥ የሚፈጠረው አለመረጋጋት የኢትዮጵያውያንን በቀጥታ ይመለከተናል። So ለምንድን ነው ግብጾች አፍንጫችን ስር የመጡት? ይሄን እንደ ባለ አእምሮ መመለስ አለብህ። ይሄን እንደ ባለ አእምሮ ማሰብ መቻል አለብህ። ከሁለተኛ ክፍል ያቋረጡ፣ ያውም ከማታ ከሁለተኛ ክፍል ያቋረጡ ሰዎች አእምሮህ ላይ ያሰሩትን ብሎን መፍታት መቻል አለብህ። ወገን ይሰማል አይደለም? እየሰማችሁ ነው ብዬ አስባለሁ። የሱማሌን መንግስት አቁመን ሱማሌ ውስጥ መረጋጋት አምጥተን የሶማሌን ቤተ መንግስት የምንጠብቀው እኛ ሆነን ወታደሮቻችንን ገብረን ደማችንን አፍስሰን win win approach፣ ለእነሱም ጥቅም ለእኛም ጥቅም በሚል፣ ይህን ሶማሌዎች ራሳቸው የሚክዱት ጉዳይ አይደለም። እንደምታውቁት ግማሹ የሶማሌ ጎሳዎች የኢትዮጵያ ወታደር ከሀገር እንዳይወጣ፣ ከሀገራችን እንዳይወጣ እንፈልጋለን ሲሉ ሰልፍ ወጥተዋል። ለምንድን ነው? ሶማሌን ስንጠብቅ ኢትዮጵያን መጠበቅ ነው በሚለው ብሂል ማለት ነው። ምክንያቱም አልሸባብ እዛ አካባቢ ላይ እየሰፋ ከመጣ በአንድ ወይ በሌላ መንገድ ኢትዮጵያውያንን ማጥቃት ይጀምራል። ሶማሌን መቆጣጠር ካልቻለን፣ ኤርትራዎች ካላችሁ በዚህ ጉዳይ ላይ የምትደግፉትን መንግስታችሁን ልታሳስቡ ይገባል። እኛ በእናንተ ጉዳይ ላይ ገብተን አንፈተፍትም። እናንተ ፖለቲካችሁን ስትሰሩ እኛ ገብተን አንፈተፍትም። እናንተ ግን ከግብፅ ጋር alliance ፈጥራችሁ ኢትዮጵያን ለመውጋት የምታደቡ ከሆነ እንደ ህዝብ እንመክራለን ማለት ነው። አማርኛ አቀላጥፋችሁ የምትናገሩ ብዙ የጎረቤት ሀገር ዜጎች መሀላችን እንዳላችሁ እናውቃለን። ስለዚህ የጋራ ቤታችንን በጋራችን እንጠብቃለን። እኔን አትሸውደኝም። ሁለት ሶስት አረፍተ ነገር ከተናገርክ በኋላ ማን እንደሆንክ እነግርሃለሁ። ወይ የተደፈክ መሆንህን እነግርሃለሁ፣ ወይም ደግሞ ሰርጎ ገብ መሆንህን እነግርሃለሁ። ይሰማል አይደል? ከኔ ጋር እንደዚህ አይነት ቀልድ ልትቀልድ ጭራሽ እንዳታስብ። ስለዚህ በሀገሬ ጉዳይ ላይ ሰርጌ እገባለሁ ወይም ደግሞ የተደፈቀ ሀሳብ ይዘህ መጥተህ እበጠብጣለሁ ካልክ ውርደት ይጠብቅሃል ማለት ነው። ኢትዮጵያውያንን በሀገራችን ጉዳይ እንመክራለን። አስዋን ግድብ 1960 ተጀምሮ 1971 አካባቢ ነው የተጠናቀቀው። አስዋን እንደምታውቁት 12 ተርባይነሮች አሉት። ይሄ ተርባይነር እያንዳንዳቸው 175 እስከ 170 ሜጋዋት ኃይል ያመነጫል። Imagine 86 85% የሚሆነውን ለናይል ውሃ እኛ እያመነጨን፣ እኛ እየሰጠናቸው፣ እነሱ ሲፈልጉ ግብርናውን እያጧጧፉ፣ እነሱ ሲፈልጉ የቦት ትራንስፖርት እያደረጉ፣ እነሱ ሲፈልጉ ኃይል እያመነጩ፣ እነሱ በአስዋን ግድብ ዙሪያ ብቻ ከ50,000 ዜጎቻቸውን በአፋጣኝ እየረዱ፣ ከ80 ከ60% በላይ ግብፃውያን ተንደላቀው እንዲኖሩ እያደረጉ፣ ሲፈልጉ እየተንሸራሸሩበት፣ ሲፈልጉ እያረሱበት፣ ሲፈልጉ ኃይል እያመነጩ። ከበደ ቴዲና አንተ፣ ቴዲና አንቺ መብላት የለባችሁም፣ መራብ አለባችሁ እያሉ ነው። በዚህ በኩል የምታዩት ነጩ ሰው ማለት ነው። በቀላል አማርኛ ነው እያስረዳኋችሁ ያሉት። ይሄ ሰውዬ መራብ አለባችሁ፣ እናንተ ስትጠግቡ ማየት አንፈልግም፣ እናንተ ጨለማ ውስጥ ነው መኖር ያለባችሁ፣ እናንተ the moment የበላችሁ ሰዓት፣ እናንተ the moment የጠገባችሁ ሰዓት፣ እናንተ the moment technologically advanced የሆናችሁ ሰዓት አደገኛ ህዝቦች ናችሁ፣ ከባድ ህዝቦች ናችሁ። አፍሪካ ቀንድን ብሎም አፍሪካን የመለወጥ አቅም ያላችሁ በጣም አደገኛ ከባድ ህዝቦች ናችሁ። ስለዚህ በሴራ፣ በ proxy war በሉት፣ በሁሉም ነገር እናንተን ማዳከም እንፈልጋለን እያለን ያለው። ይሄ ማዳከም ደግሞ ለሁላችንም ነው። አይ እንፈቅዳለው፣ እኔ ራብተኛ ሆኜ እንድኖር ነው የሚፈልገው ይህ ሰውዬ፣ ለእኔ ያስባል። አባቶቼ በራብ አልቋል፣ እናቶቼ በራብ አልቋል። አሁንም ያለው ትውልድም የሚመጣውም ትውልድም በራብ ነው ማለቅ ያለበት። እኛ ማደግ የለብንም፣ እኛ ብቻ እንደላቀቅ የሚለው ለእኛ አስቦ ነው ካልከኝ፣ በአጭር ቋንቋ አንተ ወይ ኤርትራዊ ነህ ወይም ደግሞ አማርኛ አቀላጥፎ የሚናገር ሌላ ዜጋ ነህ ማለት ነው። በቃ እኮ ሌላ ክርክር አያስፈልገውም፣ ምንም ይሉኝታ አያስፈልገውም። ግልጽ ነው አይደል? ልታጠፋኝ እየመጣህ እኔ ለአንተ fairness ን የምጨነቅበት ምንም ምክንያት የለም። በቃ ለአንተ ምንም አንጨነቅልህም እኛ ኢትዮጵያውያን ማለት ነው። ስለዚህ እስከ መጨረሻው ደም ጠብታ ድረስ እናጠፋለን ማለት ነው። ስለዚህ ሁላችንም በዚህ ኢትዮጵያዊ ወኔ ነው መቆም ያለብን። ይሄን ስንል ግን ሀገራችን ውስጥ ችግር የለም ማለት አይደለም። ሀገራችን ውስጥ መሪዎቻችን የዲፕሎማሲ ስህተት አልሰሩም ማለት አይደለም። የዘመድ ጉድፍ አብሮ ያሳድፍ ይላሉ አይደለም? የዘመድ ጉድፍ አብሮ ያሳድፍ ይላሉ ዶክተር ሐዲስ አለማየሁ። ምን ማለት ነው? በቃ መሪዎቻችን የሚሰሩት ጥፋት የሁላችንም ጥፋት ነው። ተለይቶ ለአንዱ የሚመጣ ነገር ስላልሆነ እንችለዋለን። ቀሪውን ይህን ፈተና ከተወጣን በኋላ ደግሞ እንመካከራለን፣ መተን እንመካከራለን። እንደ ፋኖ፣ እንደ ኦነግ፣ እንደ TPLF ሆነን እናወራለን። አሁን ግን በጋራ እስትንፋሳችንን ሊቆልፍ የመጣ ነጭ ጠላት አድብቶብናል። በዚህ ጉዳይ ላይ እንመክራለን። እሺ፣ ለእኔ የምታነሱልኝ ጥያቄ አለ? ሰዎችን ከማስገባቴ በፊት በዚህ አውድ ነው የምናወራው። ከእናንተ የምፈልገው ስምህን ብቻ ነው። ከበደነህ፣ አየለነህ፣ አልማዝነሽ፣ ለምለምነሽ፣ በቃ ኢትዮጵያዊን አለቀ። በኢትዮጵያውያን መሀል ሰርገህ የገባ ከሆንክ ነጥልሃለሁ። ከ2 ሰከንድም አታልፍም። ከ2 ሰከንድ እኔን አጭበርብረህ ማለፍ አትችልም። ስለዚህ ስማችሁን ብቻ ነው የምንፈልገው። ኢትዮጵያውያን ብቻ ነው እናንተ ነው የምንፈልገው። ከፈለጉ ግብጾች፣ ሌሎች ዜጎች አስተርጉሞ ይስሙት የእኛን ውይይት። ይሄን እናደርጋለን። ከዚህ በኋላ የምናደርገው እኛ ያልፈቀድነው መሪ ጎረቤቶቻችን ላይ የማይኖሩበትን፣ ፋኖም ስልጣን ያዝ፣ ማንም ስልጣን ያዝ፣ ከዚህ በኋላ የምናደርገው በዚህ ርቀት እኛን ለማዳከም ከመጡ ከዚህ በኋላ እኛ ማድረግ ያለብን ሶማሌ በሉት፣ ወደፊት ጅቡቲ በሉት፣ ኤርትራ በሉት፣ ኤርትራም እንደዚህ በ proxy war የግብፅ አስፈጻሚ ከሆነች፣ የግብፅ ጉዳይ ዋና ተላላኪ የምትሆን ከሆነ መላ እንዘይዳለን ማለት ነው። ቋንቋችንን ይሰማሉ። ኤርትራውያን እናከብራችኋለን። I know እንዳለመታደል ሆኖ አምባገነን መንግስት ላይ ወድቃችኋል። ሲንጋፖር አደርጋችኋለሁ ብሎ በሻሻ ያደረጋችሁ መሪ ላይ ወድቃችኋል። የመገንጠላችሁ ትሩፋት ምን እንደሆነ በዚህ ጉዳይ ላይ እናንተ፣ ይሄ የእናንተ የቤት ስራ ነው፣ የኛ ጉዳይ አይደለም። በቂ ኢንተርኔት ሳይኖርህ፣ በቂ መንገድ ሳይኖርህ፣ በነገራችን ላይ አጠቃላይ ከኤርትራ ውስጥ ከሚኖሩ ዜጎች በላይ ኢትዮጵያ ውስጥ የሚኖሩ ኤርትራውያን ይበልጣሉ። ታውቃላችኋል በቁጥር። አንድ የሚባል አባባል አለ። የሜክሲኮ አጠቃላይ ህዝብ 35 ሚሊዮን ህዝብ ነው። 35 ሚሊዮን ነው። 40 ሚሊዮን ህዝብ ግን ዩናይትድ ስቴትስ ውስጥ ይኖራል እንደሚባለው አሜሪካ ውስጥ ይኖራል። አጠቃላይ የሜክሲኮ ህዝብ ቁጥር አይደለም ቁጥሩ። ሜክሲኮ ውስጥ ከሚኖረው ሜክሲኮዊ በላይ አሜሪካ ውስጥ የሚኖረው ሜክሲኮ ይበልጣል። ኤርትራ ውስጥ ከሚኖረው ኤርትራዊ በላይ ኢትዮጵያ ውስጥ የሚኖረው ኤርትራዊ ይበልጣል። ግልጽ ነው።
እና ወንድሜ ምንድን ነው የአንተ መገንጠል ጥያቄ ምንድን ነው? ይሄ ለእናንተ ልተውላችሁ፣ ይሄ ለእናንተ ልተውላችሁ። በዛ ጉዳይ ላይ በእናንተ ጉዳይ ላይ ጣልቃ መግባት አልፈልግም። ብዙ ሰዎች እዚህ ውስጥ ያደምጡኛል። እንደ ባለ አእምሮ መመላለስ አለብን። አሁን የምንመካከረው በሀገራችን ጉዳይ ነው። Really ግብጾች ሱማሌ ውስጥ ሞቃዲሾ ውስጥ ከ5,000 በላይ ወታደሮችን ያሰፈሩት ሱማሌ ውስጥ የሚፈጠረው አለመረጋጋት ካይሮን ስለሚመለከታት ነው ወይ? ካይሮን ስለሚመለከታት ነው? ምናልባት ካይሮን የሚመለከታት ነገር ምንድን ነው ካላችሁ በቀይ ባህርና በስዊዝ ካናል አካባቢ ላይ እነዚህ pirate ኦች አሉ፣ ታውቃላችሁ። እነዚህ የመርከብ ጠላፊዎች ማለት ነው። የሁቱ አማጽያን እዛ አካባቢ ላይ የሱማሌ መርከብ ጠላፊዎች እነሱ ኢኮኖሚውን ያስተጓጉሉታል ብዙ ጊዜ። ያ ይመለከታት ይሆናል ቀይ ባህርን የመቆጣጠር ወይም ደግሞ ቀይ ባህርና እዛ ስዊዝ ካናል አካባቢ ላይ የባህር ኃይል ገንብተው ያንን ቢያደርጉ አንድ ነገር ነው። ነገር ግን አፍንጫችን ስር ከ2300 ኪሎ ሜትር በላይ ተጉዘሽ መተሽ ሀገሬ አፍንጫ ስር ላይ ወታደር አዘንባለው ስትይ እብዱም ምሁሩም ደደቡም ኢትዮጵያዊ ዝም አይልም። ይሄ ግልጽ ነው። I think ከኢትዮጵያውያን ጋር በዚህ ጉዳይ እንግባባለን። አንድም ኢትዮጵያዊ እኔ በምናገረው ንግግር ቅሬታ ያለው አይመስለኝም። በዚህ ጉዳይ ላይ እንስማማለን። ከዚህ ቀደም 13 16 ተርባይነሮች ነበሩ። ከ16ቱ ወደ 13 ቀንሰናል። ከ5000 ሜጋ ዋት በላይ ውሃ ኃይል ያመነጫል። በነገራችን ላይ የህዳሴው ግድብ ማለት ነው። አስዋን ግድብ ከ90% በላይ ውሃ እኛ እየሰጠናቸው እነሱ ከ2000 ሜጋዋት በላይ ውሃ ያመነጫሉ። የተንደላቀቀ ህይወት ይኖራሉ። ኢትዮጵያዊ አትበላም፣ አትኖርም። እርስ በርስ እየተደባደብክና የተሻኮትኩ ነው መኖር ያለብህ። አንተ the moment በጋራ ያሰብክ ሰዓት በጣም ከባድ ህዝቦች ናችሁ እናንተ። እናንተ የተፈሪ መኮንን ልጆች ናችሁ። እናንተ የብላቴን ጌታ ህሩይ ወልደ ስላሴ ልጆች ናችሁ። እናንተ የነጋድራስ ገብረሕይወት ባይከዳኝ ልጆች ናችሁ። እናንተ የአብዲሳ አጋ ልጆች ናችሁ። እናውቃችኋለን። አንድ ቀን እናንተ በጋራ አንድ ሆናችሁ ያወራችሁ ሰዓት አፍሪካን ትለውጣላችሁ። ይሄ እንዲሆን አንፈቅድም ነው እያሉ ነው ያሉት። I know ቋንቋችን ተደበላልቋል። ከበደ የሚናገረው ሌላ ነው፣ አየለ የሚናገረው ሌላ ነው። በጋራ ግን ያወራን ሰዓት አንዳችንም ኢትዮጵያውያን ከሀገራችን ተሰደን አንኖርም። በነገራችን ላይ ያለንን potential ብታውቁ። ስለዚህ ከጉንደትና ከጉራ ጦርነት በፊት ቋንቋችንን ሲደበላልቁ የነበሩ ሰርገው እየገቡ ሲያፋጩን ሲያባሉን፣ አሁን ድረስ ኢትዮጵያ ውስጥ ለሚፈጠረው ጸብ፣ የእርስ በርስ ግድያ የአንበሳውን ድርሻ የሚወስዱ ሰዎች አሁን አይናቸውን አፍጠው መጥተው እያየን የህዳሴውን ግድብ ጨርሳችሁ ወደ ተግባር አትገቡም። ምክንያቱም ህዳሴው ግድብ ተጠናቀቀ ማለት ጂኦፖለቲክሱን ይለውጠዋል። አፍሪካ ቀንድ ላይ ወሳኞች እንሆናለን። ኢኮኖሚያችን ይለወጣል። አሁን ያለው መንግስት ይሄዳል። ከዚህ በኋላ የሚመጣው ይሄዳል። እኛም እናልፋለን። ልጆቻችን ግን አስተማማኝ መንገድ ላስቀምጠናቸው ለእነሱ አስተማማኝ መንገድ እናስቀምጥላቸዋለን። ችግር ውስጥ አይገቡም። ስለዚህ ይሄን የሚያውቁ ጠላቶቻችን ተነስተውብናል። በጋራ እንዴት ነው መመከት ያለብን? ይሄን ጉዳይ እንዴት ታዩታላችሁ? እናወራለን። ሀሳብ አስተያየታችሁን እቀበላለሁ። በኢትዮጵያዊነት በልበ ሙሉነት ባልተሸነፈ ሞራል ምንም እንዳላፈረ ሆናችሁ ሀገራችን ውስጥ as if ምንም አይነት ችግር እንዳሌለ ሆናችሁ ነው መምጣት ያለባችሁ። ሀሳባችሁን ትሰጣላችሁ። በዛ ጉዳይ ላይ እናወራለን። በሀገር ውስጥ ብዙ ብዙ ዜናዎች አሉ። እነሱን አቆያለሁ። ነገ ካናዳ ነገ holiday ስለሆነ ነገ እገባለሁ። ነገ በእነዚህ ጉዳዮች ላይ አወራለሁ። ለጊዜው ግን ዛሬ ብዙ አልቆይም። 2 ሰዓት ነው የምቆየው። 2 ሰዓት አሁን በእኔ ሰዓት አቆጣጠር 2 ሰዓት ተኩል ነው። 4 ሰዓት ተኩል አካባቢ ሲሆን ወጣለው። ወደ አንድ ጉዳይ አለኝ። እዚህ ኢትዮጵያውያን ቀን እየተከበረ ስለሆነ አዲስ ዓመት ከመሆኑ ጋር ተያይዞ እዚህ ወጣለው። ከተማ ውስጥ ዞር ዞር ላለው ኢትዮጵያውያን እንዴት ናቸው፣ በዓሉ እንዴት እያከበሩ ነው የሚለውን ነገር እሱን ለመቃኘት ስለመውጣ ብዙ አልቆይም። ሰው ከማስገባቴ በፊት ለእኔ የምታነሱልኝ ጥያቄ አለ? Let us go Egypt የምትል ይህን ንግግር ኢትዮጵያ ምድር ላይ ተናገረው።
አየር ላይ ሳይሆን ኢትዮጵያ ምድር ላይ ተናገረው። መንጋጋህን በእጅ ሲሰጡ ኢትዮጵያውያን የዛን ጊዜ እንትን ትላለህ። በነገራችን ላይ መሬት ላይና አየር ላይ ያለው ኢትዮጵያዊ የሰማይና የምድር ያለ ልዩነት አለ። ታውቃላችኋል። መሬት ላይ ያሉ ኢትዮጵያውያን፣ ሀገር ቤት ያሉ ኢትዮጵያውያን፣ ሀገር ቤት ያሉ ኢትዮጵያውያን ተሳስተህ ግብፅ አንበሳ ግብፅ እንደዚህ ምናምን ብላችሁ ከተናገራችሁ አንገትህን ነው የሚሰልቡልህ። አየር ላይ ግን ስምህ ጎይቶም ነው፣ በሌላ ስም ገብተህ መተህ ድል ለግብፅ ምናምን ትላለህ። Anyways እናውቃለን ማን እንደሆንክ። ያ ምላሱን ቆርጣችሁ ነው በአዋዜ የምትሰጡት። እዚህ አየር ላይ ሁለት በሶስት በሆነች ክፍል ውስጥ ተደብቆ ይጽፋል። እሺ ሌላ ቴዲ፣ እኔ ወታደር ነበርኩኝ። አንዴ እድሉን ባገኝ ደስ ይለኛል። ሰጣሃለሁ፣ ችግር የለውም። በሳምንቱ ምን አዲስ ነገር አለ? ምናልባት ዘና ፈታ የሚያደርጋችሁ ከሆነ በሳምንቱ የታዘብኩት ነገር አንድ አገልጋይ ነው። አንድ ትልቅ አገልጋይ ነው። የቴሌቪዥን ቻናልም አለው። ቲክቶክ ላይ፣ ለቲክቶክ አዲስ ይመስለኛል። እውነት ለመናገር ለቲክቶክ አዲስ ነው። አጠቃቀሙን አያውቅም እና live ገብቶ በስተግራ በኩል ለምሳሌ 63 ሺህ እያለ ይሄዳል። 63 ሺህ የ tap tap ቁጥር ነው። በስተቀኝ በኩል 1.8 1800 ሰዎች እያዩ ነው። Copy link share ኡ እዚህ ጋር አለ፣ 1K ነው። እሱ በስተግራ በኩል ይሄ K ውን አየና 64 K ውን አየና ለካ የሚያዩት ሰዎች መስሎታል እና ደነገጠ። ሲያየው 300 ምናምን ሺህ ነው እና 300 ሺህ ምናምን ሰዎች እያዩኝ ነው። በስተግራ በኩል 300 ሺህ ሰዎች እያዩኝ ነው። በስተቀኝ 720 ሰዎች እያዩኝ ነው አለ ሰውየው። ኧረ እባክህ ይሄ tap tap ነው ብለው ባይነግሩት ኖሮ እኔ church ውስጥ ምን አደርጋለሁ እዚህ ይሄ ሁሉ ሰው እያየኝ ምናምን ሁሉ ያለ ነው ይመስለኝ። እና በጣም ሞራል ተሰምቶት 300 ሺህ ሰው እያየው መስሎት ሁሉ ዩቲዩቡን ሁሉ አስተዋወቀ። 350 ሺህ ሰው አሁን 360 ገብቷል። ይገርማል። አሁን 400 ሺህ ሰው እያየ ነው። እስኪ በዛው እንደዚህ መጽሐፍ ቅዱስ የተነሳሁት ፎቶ አለ፣ ዩቲዩቤን subscribe አድርጉ ምናምን አለ። ሰውየውን በጣም ያዝናናኝ ሰውዬ ነው። እና ማነው ስሙ ካላችሁ ነብይ ሱራፌል ደምሴ ባልሳሳት ያባቱ ስም እሱ ነው። እና ይገርማል። አንዴ 800 ሺህ ገባ። 800 ሺህ ሰው እያየ ነው። እስኪ ሁላችሁም ዩቲዩቤን subscribe አድርጉ፣ ሁላችሁም ዩቲዩቤን subscribe አድርጉ። 800 ሺህ ሰው እያየ ነው በግራ በኩል ምናምን አለ። እሱ አስገርመኝ ጉዳይ ነው። ሌላ ምን አዲስ ጥያቄ አለ? ለእኔ የምታነሱልኝ ጥያቄ ከ2 ደቂቃ በኋላ ሰዎችን ኢትዮጵያውያኖችን አስገባለሁ። አማራ የሚዋጋ ይመስላል ቴዲ? አማራ በግራ እጁም በቀኝ እጁም የሚተኩስ ህዝብ ነው። በቀኝ እጁ አገር ውስጥ ያሉ ጠላቶቹ ላይ ይተኩሳል። በግራ እጁ ከሀገር ውጭ ያሉ ጠላቶቹ ላይ መተኮስ የሚችል ህዝብ ነው። ስለዚህ ሁለት ጊዜ ማሰብ አያስፈልግም። አማራ ይዋጋል ወይ? የቱንም ያህል የሐሰት ትርክት ተረከ ብታዋክበው በግራ እጁ በያዘው ጥይት ይተኩስብሃል፣ በቀኝ እጁ ደግሞ ልትወረው ስትመጣ እንደ ሀገር ይተኩስብሃል። ምንም ጥያቄ የለውም። እሺ ለእኔ የምታነሳልኝ ሌላ ጥያቄ፣ ሌላ ጥያቄ። ኦሮሞም ይዋጋል። ምንም ጥያቄ ይሄ ኦሮሞ አማራ ምናምን የሚባል ነገር የለውም። My friend፣ በቃ ይሄ አለቀ እኮ፣ period፣ አለቀ እኮ ይሄ። እነዚህ ከዚህ ቀደም ነግሬያቸዋለሁ። እኔ ከዚህ ቀደም ይሄ የብሔር ፖለቲካ የፈጠሩ ሰዎች I don't know። እኔ እድሜ ከ20 ዓመት በላይ፣ እኔ ይቅርታ አድርግልኝ፣ እኔ እድሜያችሁ በተለይ ከ40 ዓመት በላይ የሆናችሁ ሰዎች እኔ በብሔር ካባ ፖለቲካ ስተነትኑ ሳይ በጣም ነው የምታስቁኝ። እድሜያቸው ከ20 እስከ 30 እንኳን ያሉ፣ ከ20 እስከ 35 እንኳን ያሉ ቢተነትኑ እንኳን okay። ምክንያቱም ተወልደው ነፍስ እስካወቁ ጊዜ ድረስ ትምህርት ቤት በየእንትኑ ሲጠመቅ ስንጠመቅ ያደግነው ይህ ስለሆነ ነው። Church ውስጥ በለው፣ ትምህርት ቤት በለው፣ የፖለቲካ ፓርቲዎች በላቸው ብሔር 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 ሲጠምቁን ተወልደን ስላደግን ነው። አንተ ምን ሆነ ነው ከ50 ዓመት በላይ ሆነ አማራ፣ ኦሮሞ፣ ትግሬ የምትለው? አንተ እድሜያችሁ በተለይ ከ40 ዓመት በላይ የሆናችሁ ሰዎች ማን ነው እናንተ ላይ ብሎን ያሰረባችሁ?
ቁም ነገር ማን ነው ብሎ ነው ያሰረባችሁ? Because እናንተ በነበራችሁበት ሰዓት በሀሳብ ላይ የተመሰረተ የፖለቲካ ፓርቲ የነበረበት ጊዜ ነው። በደርግ ጊዜ እነ መኢሶን የነበሩበት ነው። በደርግ ጊዜ እነ ኢሰፓ፣ እነ ወዝሊግ፣ እነ ኢጫት፣ እነ ሰደድ የነበሩበት ጊዜ ነው። እናንተ ከየት መታችሁ ነው እድሜያችሁ ከ40 ዓመት በላይ የሆናችሁ ሰዎች ብሔር የምታወሩት? እንደ ህፃን ልጆች ማፈር አለብን። እሺ፣ ሰዎችን አስገባለሁ፣ ሰዎችን አስገባለሁ። Moderator ኦች ሰዎችን አስገቡልኝ። በብዛት አራት ስንት ሰው ነው የሚችለው? አንድ፣ ሁለት፣ ሶስት፣ አራት፣ ሰባት ሰው ነው የሚችለው አለ፣ no፣ ዘጠኝ ሰው ነው፣ ከስምንት ሰው ነው የሚችለው። አራት ወንድ አራት ሴት ነው የምታስገቡልኝ። Moderator ኦች ወንዶችን ብቻ የማስገባት እንትን አለባችሁ ይባላል። ይሄ መታረም አለበት። ሴቶች የህብረተሰባችን ግማሽ አካል እንደመሆናቸው መጠን ግማሾቹ ሴቶች መሆን አለባቸው። ሴቶች መሆን አለባቸው። In fact አሁን ላለንበት ውጥንቅጥ የዳረጉ ወንዶች ናቸው። በቃ ከዚህ በኋላ የምታስገቡት ሴቶችን ብቻ ነው። ሴቶችን ብቻ ነው። ወንዶች በበቂ ያላችሁ እነሱ ተናግረው ሲወርዱ ለነሱ ትሰጣላችሁ። Half half ነው መሆን ያለበት። Okay, timer ይላል እዚህ ጋር። ዛሬ ፈጠን ፈጠን ማለት አለብኝ። Okay። ስነካ ተነኩ አንገበገባቸው መሆንህን ሳላውቅ ዋና ድማቸው የሚበሉት ውሃ የሚጠጡት ውሃ። ጤና ይስጥልን። የማንም ነጫጭባ የማንም በኢትዮጵያ ውሃ ወዝ ያወጣ ሁሉ እኛ አመዳም እንድንሆን፣ እኛ ችግርተኛ እንድንሆን፣ እኛ እርስ በርስ እንድንባላ፣ እኛ እንዳያልፍልን አልፎም ተርፎም አፍንጫችን ስር ወታደሮቻቸውን አስፍሯል። ይህን ጉዳይ እንዴት ነው የምትመለከቱት? አንዳንድ ሰዎች በነገራችን ላይ የአፍሪካ ህብረት ይህን ጉዳይ በአዎንታ የፈቀደበት ለኢጋድ ትልቅ ውድቀት ነው እንደምታውቁት። ምክንያቱም ኢጋድ ይሄ የምስራቅ አፍሪካ የበይነ መንግስት ዋነኛ ዓላማው ቀጠናውን በሰላም፣ በኢኮኖሚ፣ በፖለቲካ ማስተሳሰር። የኢጋድ አባል ሀገር ያልሆነች፣ የአፍሪካ ህብረት እና የአረብ ሊግ አባል የሆነች ሀገር መጥታ ኢጋድ ቀጠና ላይ ጦር ወታደሮች አንስታ ለኢጋድ ትልቅ ውርደት ነው። ለአፍሪካ ቀንድ ላይ ላሉ ሀገሮች ትልቅ ውርደት ነው። አሁን ይህን እንድናወራ በፈለገው የግብጾችን ሶማሌ ውስጥ አሰፋፈርን እንዴት ተመለከታችሁ? ምን ታዘባችሁ? ብሔራዊ ስሜታችሁስ ምን ይመስላል? በሚሉት ጉዳይ ላይ 5 5 ደቂቃ ሰጣችኋለሁ። እዚህ ጋር ማያችሁ በሙሉ ኢትዮጵያውያን ስለመሆናችሁ ምንም ጥርጥር የለኝም። ወዛችሁ ያስታውቃል። የአባቶቻችሁ ልጆች መሆናችሁ በአጭሩ መለየት እችላለሁ። ፎቶአችሁን ብቻ አይቼ። ብሩካ ብሌሲንግ፣ ብሌሲንግን አውቀዋለሁ። ከዚህ በፊት ገብቷል። በታምራት ነው መሰለኝ። ባኒ ሆዴ፣ ሆዴ የመጀመሪያው ነው። ረሺድን አውቃታለሁ። ሮዲ የመጀመሪያው ነው። ምናሴ አባዋቆ ይሄ ሐዋሳ ልጅ ይመስለኛል። ሜርሲ የመጀመሪያው ነው። እንኳን ደህና መጣችሁ። ከብሩክ ጀምራለሁ። 5 5 ደቂቃ አላችሁ። ሀሳብ አስተያየታችሁን ትሰጡና ለሌሎች ሰዎች ደግሞ እድል ትለቃላችሁ ማለት ነው። ከብሩክ ጀምራለሁ። ይሰማል ብሩክ?
ይሰማል ይሰማል። ሰላም ነው ቴዲ?
አለሁ አለሁ፣ እግዚአብሔር ይመስገን። እሺ ምን ትላለህ?
እሺ አመሰግናለሁ እድሉን ስለሰጠኸኝ። እኔ ትንሽ አንተ ላይ የዋህነት ያየው መሰለኝ። አሁን ያለንበትን ሁኔታ በቅጡ አልተረዳህም መሰለኝ። ማለት ማህበራዊ እንትናችን ፈራርሷል። አብዛኛውን ግብፅ ታሸንፋለች ምናምን እያሉ የሚሰጡትን ሰዎች ኢትዮጵያዊ ያልሆኑ ናቸው ምናምን ስትል እያየው ገረምከኝ። በዚህ ሰዓት የራሷ ጉዳይ ብትንትኗ ይውጣ የሚል የሀገር ሰው በጣም የበዛበት ሁኔታ ነው የሚስተዋለው ማለት ነው። እዚሁ ኢትዮጵያ ውስጥ ሆነ እንኳን ብትመለከት ማለት ነው። የራስ
ያን ለመስማት I'm sorry፣ ያን ለመስማት ጊዜ የለኝም። የእጄን መዳፍ ያህል አውቃቸዋለሁ ፖለቲከኞችን። ተው እሱን ትንታኔ ለእኔ ተወውና በግብፅና በግብፅ ጉዳይ ላይ በህዳሴ ግድብ ዙሪያ ያንተ አስተያየት ምንድን ነው? ይሄን ንግግር እርግጠኛ ሆኜ የምነግራችሁ ኢትዮጵያ ምድር ላይ ኢትዮጵያውያኖች መሀል ሆናችሁ ኢትዮጵያ ትፍረስ ብላችሁ አትናገሩም። በተለይ ከሀገር ውጭ ያላችሁ፣ ግልጽ ነው። ከሀገር ውጭ ያላችሁ ናችሁ በብዛት ይሄ የምትናገሩት። ኢትዮጵያዊ መሬት ላይ ያለ ኢትዮጵያዊ የሚሄድበት የለውም። ያለው አንድ ሀገር ነው።
ከነ ችግሩም ከነ መከራውም ቢያንስ እናንተ Europe ና አሜሪካ ናችሁ አይደል ያላችሁት? ቢያንስ እናንተ ነፍሳችሁን ይዛችሁ ወጥታችኋል። ሀገር ላይ ያለው ግን ወገኔ ግን ዜጋዬ ግን አማራጭ የለውም። በቃ አንድ ሀገር ነው ያለው። ከነ ችግሩ መፍትሄ እየፈለገ ይኖራል እንጂ ትፍረስ የሚል ኢትዮጵያ አታገኙም። ስለዚህ እሱን ተውትና ያንተን ሀሳብ ንገረው።
እሺ፣ ወደ ራሴ ሀሳብ ልሄድልህ። ቀደም ሲል national interest ኣችንን ለማስጠበቅ ከፍተኛው ኃላፊነት ይዘን ልንቀርብ የሚገባን እኛው ራሳችን ነበር። ያው ለ Egypt አመቻች ሆነው ነበር የቀረቡት፣ መሪዎቻችን ስህተት ሰርተዋል እና አሁን በፍጥነት የሚያስፈልገው ምንድን ነው? የሀገር ሰዎች በጋራ ማስተባበር እንዲሁም ደግሞ የእነሱ መጠቀሚያ እንዳይሆኑ ዜጎቹ የተሻለውን ያህል መንግስት ስራ መስራት አለበት ብዬ አምናለሁ። ምክንያቱም አሁን በዚህ ሁኔታ ከቀጠለ አብዛኛው ወደ የማይገባ መንገድ ሄዶ የውስጥ ጉዳይም አለ። እንደውም ይሄ ተመቸኝ ብሎ ነው የሚያስበው። ገብቷል። በተለያየ ቦታ ያለው ግጭት የበለጠ ተባብሶ የውስጡን ነገር መቆጣጠር ያቅተዋል። ከዛ ደግሞ ከውጭ ጫና ይመጣበታል። የማይሆን መስመር ውስጥ እንገባለን ማለት ነው። ስለዚህ በፍጥነት የውስጡን ነገር መፍታት፣ በዜጎች ላይ የሚደርሰውን እንግልት መቀነስ እና ለሚመጣው ጫና ደግሞ ዜጎች በአንድ ላይ ተሰልፈው አገራቸውን protect እንዲያደርጉ በጋራ መሰማራት አለ።
Okay፣ ግብጾች ከ2300 ኪሎ ሜትር በላይ ተጉዘው ሲመጡ ሶማሊያ ላይ ከ5000 በላይ ወታደሮቻቸውን ሲያሰፍሩ ሶማሌ ውስጥ የሚፈጠረው ሶማሌ ውስጥ ኮሽ የሚለው ነገር በአንድም ወይ በሌላ መንገድ ስለሚመለከታቸው ወይ እነሱን ስለሚያጠቃቸው አይደለም። ምን አስበው ይመስልሃል?
አዎ፣ እኛ የእኮ ግልጽ ነው ቴዲ፣ ሁልጊዜም ቢሆን ግብጽ interest ኧ ኢትዮጵያ እንድትዳከም ነው።
ለምንድን ነው ኢትዮጵያ እንድትዳከም የምትፈልገው? ግብጽ ለምንድን ነው የምትፈልገው ኢትዮጵያ እንድትዳከም? ማለት እኔና አንተ፣ ቆይ፣ እኔና አንተ እንዲገባን ለሌሎች እንዲገባቸው ግብጽ ወይም አንድ የግብጽ ዜጋ ወይም አንድ የግብጽ ተወላጅ እኔና አንተ እንዳልፍልን እኔና አንተ ደካማ እንድንሆን የሚፈልገው ለምን ይመስላል?
የኛ ጥቅም ይነካል ብለው ስለሚያስቡ ነው። አሁን በትክክልም ይሁን በትክክል ባልሆነ መንገድም ይሁን ጥቅማችን የኢትዮጵያ መጠናከር የኛን ጥቅም ይጎዳዋል። በተለይ በአባይ ላይ ባላት ፍላጎት ምክንያት ማለት ነው። ስለዚህ እነሱ እኛን ለማዳከም ሁልጊዜም ይሰራሉ።
ስለዚህ እኔና እናንተ ምንድን ነው ማድረግ ያለብን?
አዎ፣ ወደዛ ልመጣልህ ነው።
Okay።
መደረግ ያለበት ምንድነው? የውስጥን አንድነት አጠናክሮ ዜጎች በሀገራቸው ተስፋ እንዳይቆርጡ ሁልጊዜም ቢሆን ለ national interest ኣቸው እንዲቆሙ ያኔ አባቶቻችን ሲያደርጉ እንደነበሩት ማለት ነው። የሚገርምህ አሁን በሶስቱ መንግስታት በመለስም በመንግስቱ ኃይለማርያምም በኃይለስላሴም ብትመለከት በሶማሌ በኩል ያለውን መንገድ በብልሃት ነው የያዙት። ይሄ አሁን የተፈጠረው opportunity እንዳይፈጠር ማለት ነው። ገብቷል። ግብጽ መታ እዚህ በማረፍ ለእኛ ስጋት እንዳትሆን የመሪዎች በዲፕሎማሲ በጣም በጥበብ በተሞላበት መንገድ ነበረ entertain ሲያደርጉት የነበረ ለረጅም ዓመት ማለት ነው። አሁን የሰራነውን የተሳሳቱ አርመን አሁንም ቢሆን የሶማሌን ፍላጎት ከኛ ፍላጎት ጋር አስተሳስረን ይሄ ሁላ ነገር የፈጠረው ምንድን ነው? ሞቃዲሾ ላይ tension በመፈጠሩ ነው አይደለም? ለሀርጌሳ እውቅና እሰጣለሁ በሚለው ያንን ነገር አስወግደን በጋራ አንድ ላይ መቆም አለብን። ያንንም ይተው በቃ አጠቃላይ ኢትዮጵያ
አንድ ደቂቃ አለ። 130 ሚሊዮን ህዝብ ነን፣ land locked ነን። ህዝባችን እየጨመረ ነው። ኢኮኖሚያችን እየጨመረ ነው። ለሶማሌላንድ እውቅና በመስጠት ኢትዮጵያ ቀዳሚው አይደለችም። Including ግብጽ ራሱ ቅድም ከሆነ ግብጽ ለሶማሌላንድ እውቅና የሰጠች ሀገር ናት። ዛሬ ኢትዮጵያ ለሶማሌላንድ 30 ሀገራቶች እውቅና ሰጥተዋታል ለሶማሌላንድ።
የግብጽና
ቆይ፣ እኛን የባህር በር መጠየቃችን ምንድነው ችግሩ? ወይም ደግሞ የባህር በር ከሶማሌላንድ ጋር የጋራ የመግባቢያ ሰነድ መፈራረማችን ስህተት ነው ካልን ምን ነበር ማድረግ የነበረብን? እንደ ሀገር የባህር በር ያስፈልገናል። ያን ለማግኘት ምንድን ነው?
መፈራረማቸው እኮ አልነበረም ስህተቱ፣ መፈራረማቸው አልነበረም ቴዲ። መፈራረማቸው ሳይሆን ያንን ነገር ስትጠይቅ አንተ በምላሹ ምን ትሰጣለህ ነው። አሁን ሶማሌን እኮ ያስቆጣት ዋናው ነገር ምንድን ነው? እውቅና እሰጣለሁ የሚለው ጉዳይ ነው እንጂ ሌሎች ሀገራትም በልክ ኢትዮጵያ የምትጠቀመውን አይነት ጥቅም ሀርጌሳ ላይ እየጠቀሙ ነው አይደለም?
ግን ለኛ እንደ ሀገር እውቅና አልሰጧትም። እነ ፈረንስ
ቆይ እሰጥሃለሁ ለአንተ ደቂቃ አለ። 31ኛ ሀገር ሆነን ለሶማሌላንድ እውቅና መስጠታችን ለምንድን ነው የአረብ ሊግ ሀገራቶችን ያናዳቸው?
እውቅና የሰጣት ሀገር እውቅና የሰጣት ሀገር አለ እንዴ? ተፈራረሙና መግባባት ላይ ደረሱ እንጂ recognition እኮ አልሰጧትም።
ከ30 በላይ
Recognition አልሰጧትም ቴዲ።
Check አድርግ፣ ግብፅንም ታገኛለህ ዛሬ።
ግብፅ ሰጥታ ነበር።
Okay። ስለዚህ እኛ ወደብ እንዴት ነው ልናገኝ የምንችለው? የባህር በር እንዴት ነው ሊኖረን የሚችለው? ከ2 ቢሊዮን ብር በላይ ዶላር በላይ በየዓመቱ ለጅቡቲ እንከፍላለን። ህዝባችን እየሰፋ ነው። የእኛን ያህል ህዝብ ይዞ landlocked የሆነ ሀገር ልታመጣልኝ አትችልም። ስለዚህ ይሄ ትውልድ እኛም እናልፋለን። ከኛ በኋላ የሚመጡ ልጆቻችን የባህር በር ሊኖራቸው የሚችለው እንዴት ነው? ይህን ፖለቲከኞች በር እሱን ነው።
አልተግባባንም። ይኸውልህ እኔ ነገርኩህን አልሰማኸኝም። እኔ ይኸውልህ እኔ ያልኩህ እንዴት መሰለህ፣ ያስፈልገናል፣ መጠቀም ይገባናል። ነገር ግን የእነሱን ሉዓላዊነት በተጋፋ መንገድ አይደለም። እነሱም ሀገር ናቸው አይደለም? የእነሱን ሉዓላዊነት ሳትጋፋ የራስን ጥቅም ታስረክባል። አሁን ለምሳሌ አንድ የኢትዮጵያ ክልል እውቅና ሰጣለሁና ከኔ ጋር ይሄን ተስማማ ቢባል ሌላ ኢትዮጵያ ዝም ትላለች እንደማለት እኮ ነው እያልክ ያለው ማለት ነው አንተ።
ቆይ ቆይ፣ እንደዛ አይደለም። ቆይ ለምሳሌ አሁን ከአንተ ጋር ማወራው እንትን በተሳሳተ መንገድ የተገነዘቡ ሰዎች ግንዛቤ እንዲያገኙ ይረዳቸዋል። ኢትዮጵያ ከዚህ በፊት እኮ ሶማሌ ውስጥ እኮ በቆንስላ ጽሕፈት ቤት እኮ አምባሳደሮቻቸውን የሚሾሙ ሀገራቶች አሉ። ኢትዮጵያ መታ የባህር በር ያስፈልገኛል ስትል win win approach፣ ሰጥቶ በመቀበል መርህ ነው አይደለም እንዴ? ኢትዮጵያ አየር መንገድ ከሚያገኘው ትርፍ ላካፍላችሁ፣ ህዳሴ ግድብ ከሚያመነጨው ኃይል የሚገኘውን ገቢም እንዲሁ shareholder ላርጋቸው፣ ብዙ ሰጥቶ በመቀበል መርህ ነው የቀረብነው። አሁን እኛ ከሶማሌላንድ ጋር አሁን ግብጾች እያሉ ያሉት ኢትዮጵያውያን በታሪክ ውሃ ጋር መጠጋት የለባችሁም ነው እያሉ ነው ያሉት። ለምን ውሃ ጋር ከተጠጋን፣ ቀደም ሲል ስናገር ሰምተኝ ከሆነ፣ እኛ game changer መሆናችንን ያውቃሉ። ቀጠናውን ብሎም ከድህነት የምንወጣ በብዙ በብዙ መንገድ የምንመነደግ አገሮች መሆናችን ሀገር መሆናችንን ያውቃሉ። ውሃ ጋር መጠጋት የለባችሁም የሚል principle ነው ያላቸው። ስብከታቸውን ብታይ፣ ህገ መንግስታቸውን preamble ኡን ብታይ፣ እያንዳንዱ ንግግሮቻቸው ልጆቻቸውን ሁሉ ሲያሳድጉ ናይል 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 ናይል፣ ኢትዮጵያ ጠላት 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 የሚል ነው። አሁን እኛ ውሃ ጋር ለመጠጋት ምንድን ነው ማድረግ ያለብን? Okay፣ አሁን ይሄ ስህተት ነው ካልክ፣ ከሶማሌላንድ ጋር የሄድንበት መንገድ ስህተት ነው ካልክ፣ እንደ አንድ ኢትዮጵያዊ ዜጋ አማራጩ ምን ነበር?
Okay፣ አማራጩ ሊሆን የሚገባ የነበረው የወደብ አገልግሎትን በመሰረት ባደረገ ነገር ላይ ማለት ነው። ከጅቡቲ ልክ እንደምንጠቀመው ከተለያዩ የጎረቤት ሀገራት ከኬንያ ሞምባሳ ወደብን፣ ከዛው ከሶማሌ ደግሞ አሁን የተባሉትን አጠቃሎ እና አብይ እኮ ቀደም ሲል አስተውለ ከሆነ የጀመሩት ሂደት ነበር አይደለም? ወደብ የማልማት ከሶማሌ መንግስት ጋር ስምምነት ፈጥሮ ምናምን ነገር ማለት ነው። በዛ ጊዜ ይሄ ሁላ ነገር አልተፈጠረ። So አሁንም ቢሆን ዲፕሎማሲው ላይ በደንብ ሰርተውበት የእነኛን ሀገር ሉዓላዊነት ወይም የሞቃዲሾ ሉዓላዊነት በማይገፋ መንገድ አገልግሎቱ ማግኘት ይቻላል። የወደቡን አገልግሎት ማለት ነው። Own ማድረግ ከሆነ እሱ ሌላ ጉዳይ ነው። Own ማድረግ ከሆነ እሱን አሰብ ላይ የማይሆን ጨዋታ ተጫውተው አሳጥተዋል። እነኝም ደግሞ የእነሱ የሆነውን ነገር ልውሰድ ስትላቸው react ማድረጋቸው አይቀርም ማለት ነው። So አሁን እኛ የሚገባን እንትን ነው፣ service ኡን ነው ማግኘት የምንችለው እንጂ አይመስለኝም የሰውን ሀገር ሉዓላዊነት ተጋፍተን ደግሞ ያን ነገር ወደ ራሳችን እንክተት ስንል አስቸጋሪ ነው።
እሺ፣ ከልብ አመሰግናለሁ ብሩኬ፣ አንድ ኢትዮጵያዊ ዜጋ ሀሳብን ስለሰጠ እሺ፣ ከልብ አመሰግናለሁ። ፖለቲከኞች በር ከፍታችሁ በምታወሩበት ሰዓት ችግሮችን ብቻ መተንተን ሳይሆን ለምተነትኑት ወይም ችግር ነው ለምትሉት ጉዳይ መፍትሄ የተናገራችሁ መሆን መቻል አለበት። 90% የሚሆነው ኢትዮጵያዊ ፖለቲከኛ መፍትሄ ላይ በጣም ደካማ ነው። Okay፣ ዲፕሎማሲ fail አደረገ። አንተ በዛ ቦታ ላይ ብትሆን ምንድን ነው የምታደርገው? Okay፣ ህዝቡ የባህር በር ይፈልጋል። ስልጣን ይዛለሁ የምትል፣ በትጥቅ ትግልም የምትታገል ካለ፣ በሰላማዊ መንገድም የምትታገል፣ ህዝቡ እንደዚህ ነው መጠየቅ ያለበት። የባህር በር እንዴት ነው ልታገኝልን የምትችለው? ይሄ የትግል አጀንዳ ላይ ማኒፌስቶ ላይ መካተት አለበት። ሁልጊዜ ስታወራ ቆስጠንጢኖስ የተባለ ንጉስ ቆለጤን ቆረጠ፣ እንትኔን ቆረጠ የሚል ወሬ ብቻ ትውልዱን መድፈቅ ሳይሆን ወጥተህ ደግሞ ምንድን ነው እየሆነ ያለው? ቀጠናው ላይ ምንድን ነው እየሆነ ያለው? የኬንያ አሰላለፍ ምንድን ነው? የሶማሌ ፖለቲካ ምንድን ነው? የጅቡቲ ፖለቲካ ምንድን ነው?
ሶማሌ ግብፅ ምን እያሰበች ነው? እኛ ስልጣን ስንይዝ ምንድነው ተግዳሮቶቻችን? እንዴት ነው ይሄን ልንወጣው የምንችለው? ይሄንም እኮ መተንተን አለባችሁ። ይሄን ማውራት አለባችሁ። ስለዚህ ይሄ እነሱና እኛ በሚል የተፍታታ አፍ አሁን ደግሞ በሀገራዊ ጉዳይ ላይ ማውራት መቻል አለበት። I know ይገባኛል፣ አብዛኞቻችሁን ይተናነቃችኋል። ምክንያቱም በቂ ቃላቶች አንደበታችሁ ላይ ስለማይኖሩ ማለት ነው። ምክንያቱም አፋችሁን የፈታችሁት በብሔር ፖለቲካ ስለሆነ በዛ ነው perfect የሆናችሁት እና እንደዚህ አይነት ጉዳይ ሲመጣ ይገባኛል። አብዛኞቻችሁ ምን ልትሉ እንደምትችሉ እኛን ለማደናገር ነው፣ አጀንዳችን አይደለም፣ እኛ እንትን ነው፣ እኛ ምኒልክ ነው አጀንዳችን፣ እኛ እንትና ነው። I know ይሄን የምትሉት አጀንዳችሁ ስላልሆነ ሳይሆን ማውራት ስለማትችሉ ነው። በዚህ ጉዳይ ላይ ከዚህ ቀደም በማክሮ ኢኮኖሚ ጉዳይ ላይ ስናወራ ነበር። አብዛኞቻችሁ ዱዳ ነው የሆናችሁት። ማስረዳት እንኳን አትችሉም። In fact እናደርገዋለን የምትሉትን ትግል እንኳን እዚህ ጋር ብትጠየቁ የትግላችሁ አጀንዳ ምንድን ነው፣ ከየት ተነስተህ ወዴት ነው የምትሄደው እንኳን ቢባል በአግባቡ ማስረዳት አይችሉም አብዛኞቹ፣ ሁሉም አይደለም አብዛኞቹ። ስለዚህ አሁን ቢያንስ እኛ እናልፋለን። ከኛ በኋላ ግን የሚመጡ ልጆቻችን እኛ የሰራነውን ጥፋት መድገም የለባቸው። እኛ የአባቶቻችን ልጆች ነን። Period። በዚህ ጉዳይ ነው ማውራት ያለብን። ቡሩኬ ከልብ አመሰግናለሁ። ብሌሲንግ 5 ደቂቃ አለ።
ሰላም ቴዲ፣ በረከት ነኝ። ስሜን ለቲክቶክ ቀይሬ ነው።
እሺ፣
እኔ እንግዲህ አሁን ሁለት ነገሮችን ለይቼ ነው የማየው። አሁን እኔ እንደ ኢትዮጵያ መንግስት አይደለም ኢትዮጵያን የማያት። እንደ ኢትዮጵያ መንግስት ካየው ነገሩ በሌላ አቅጣጫ ነው። ምክንያቱም የዚህ ሁሉ ችግር እንደዚህ አይነት ውይይት እንድናደርግ ራሱ መነሻ የሆነን እኛ በመካከላችን ላይ ያለው መተማመን break እያደረገ ስለመጣ ነው እንጂ ኢትዮጵያ በዙ ድሮም እኮ በነገስታትም ዘመን እኮ ጦርነት ገጥማ፣ እርስ በርስ እየተዋጋች ጦርነት ገጥማ፣ የእርስ በርስ ጦርነታቸውን አስቁመው የውጭ ጠላት እኮ ገጥሞ ያውቃሉ ኢትዮጵያውያን። እሱ matter እኔ አሁን እንደ ኢትዮጵያ አገራችን መደፈር የለባትም። ለሀገራችን መቆም አለብን። ምንም ጥርጥር የለውም። አሁን ያለውን break up እንዴት አድርገን አስተካክለን ነው ወደዛ የምንሄደው የሚለውን ሳይ እኔ የመጀመሪያው ስራ በእኔ እምነት፣ ምክንያቱም ችግሩ በመካከላችን ያለው break up ስለሆነ፣ በእኔ እምነት ምናልባት ወደ ግጭት የምናመራበት ሁኔታ የሚኖር ከሆነ ኢትዮጵያ ውስጥ የግጭት ማለት ለምንድን ነው የሚባለው? ይሄ wow ልክ እስራኤል ከሁሉም ፖለቲካ ፓርቲዎች አዋታ የ war cabinet እንዳቋቋመችው ማለት ነው። በመንግስት የሚመራ መሆን የለበትም ይሄ አይነት ሁኔታ ነው የምለው። ምክንያቱም እንዳንተማመን መሪ አልባ ግንኙነቶችን ከሀገራት ጋር በማድረግ፣ ያልተጠኑ ያልታቀዱ፣ በግለሰብ personality ላይ depend ያደረጉ ግንኙነቶችን ከሀገራት ጋር በማድረግ ወደዚህ አይነት ማለት እኔ ኢትዮጵያ ወደብ ያስፈልጋታል። በኢትዮጵያ ወደብ ጉዳይ ላይ፣ በኢትዮጵያ ውሃ፣ ኢትዮጵያ ማንም ውሃችን ላይ ማዘዝ የለበትም። በዚህ ጉዳይ ላይ የዛሬ 2-3 ዓመታት ከግብፅ ፕሮፌሰሮች ጋር፣ በጣም ከፍተኛ ከሆኑ ባለሙያዎች ጋር live debate አድርጌያለሁ። ይሄንን already comment ልኬያለሁ። ለአንተ እልክልሃለሁ፣ በውስጥ አታነብም የኔን message እንጂ እልክልሃለሁ፣ ታየዋለህ። በደንብ አድርገን ይሄንን defend ማድረግ አለብን። አገር ኢትዮጵያን በደንብ አድርገን defend ማድረግ አለብን። ኢትዮጵያን ግን defend የምናደርገው ከግብፅ ብቻ አይደለም። አሁን ኢትዮጵያን ከሚመሩ መሪዎችም ጭምር ነው ኢትዮጵያን defend ማድረግ ያለብን፣ እነሱን ጭምር ማለት ነው። ስለዚህ እንዴት አድርገን አንድ እንሆናለን ነው እንጂ እንዴት አድርገን ኢትዮጵያንማ defend ታደርጋለህ፣ ሀገርህን እንዴት አድርገን defend አታደርግም እኮ ምንም ጥርጥር የለውም። ለምንድን ነው
የግብፅ ውስጥ ምናልባት እንትኑ ውይይቱ መስመር እንዲይዝ የግብጾች ከ2300 ኪሎ ሜትር በላይ ተጉዘው መጥተው ሶማሌ ላይ አሁን እንደሰማነው ከሆነ የተለያዩ ራዳሮችን፣ ድሮኖችን፣ ረጅም ርቀት ተወንጫፊ ሚሳይሎችን ሁሉ ሊያመጡ ነው። ይሄ አንድ ግብፅ ዜጋ የኔ እናንተ ቤት ጋር እንዲህ ያለ ለልጆቻችን፣ ለኔና ለአንተ ለህልውና አደጋ የሆነ ነገር ሲያደርግ እንዴት ነው የምንመለከተው? ምን አስቦ ነው? ምን ይመስላል? እስኪ ነገር
እኔ ምንም እኮ የግብፅ የራሷን የ national interest የምትጠበቅበትን ወሳኝ የሆነ move ነው ያደረገችው። ልክ ይሄ ዳማ ወይም ምንድን ነው የሚባለው ቼዝ ስትጫወት የምታደርገው move አለ አይደለም? ወሳኝ የሆነ እንቅስቃሴ ነው ያደረገችው እንደ ግብፅ። ምክንያቱም እኛ ውስጥ ያለውን ችግር ትጠብቀው የነበረውን ከዚህ በፊት ግብፅ ራሷ ነበረች እኛ እንድታተራምስ፣ እንድንጣላ፣ እንድንጋጭ የምታደርገው። አሁን ራሳችን ለዛ ሁኔታ ተመቻችተን በስለን ለመበላት ተዘጋጅተን ጠረጴዛ ላይ ቀርበናል። ስለዚህ ለመብላት እጇን ታጥባ አጠገባችን መጣች። እሷ የእሷን interest ልትጠብቅ ነው።
ምንም ሌላ ነገር አላደረግንም። ግብፅን እኛ ውሃችንን በ share አድርገን እንጠቀም፣ የእኛን ድርሻ እንጠቀም ነው ያልነው። ያንን አትጠቀሙም። አሁን ይችን እድል ልጠቀምና የእናንተን የውስጥ ክፍተታችሁን ግጭታችሁን ልጠቀምና ውሃውን እንዳትጠቀሙ ላድርግ ነው እያለች ያለችው። ይሄ ደግሞ okay ጥያቄ
Yeah, okay፣ ይሰማል። ቀጥል።
ይሄ ደግሞ የኢትዮጵያ ጉዳይ ነው እንጂ የዚህ አብይ የሚመራው የመንግስት የኢትዮጵያ መንግስት ጉዳይ አይደለም። ለዚህ ሁሉ ለቅሶ፣ ለዚህ ሁሉ አለመተማመን አሁን የአገሪቷን ዳር ድንበር በሰላምና በጦርነት ጊዜ ጠብቆ የቆዩ ኢትዮጵያውያንን እርስ በእርስ እንድንበላላ እንድንጠላላ አድርገናል። ወታደሮቻችን እኮ ድንበር መጠበቅ ትተው የክልል ላይ ያሉት ማነው ሸማቂዎች ጋር እየተዋጉ እንዲሞቱ፣ መተማመን እንዳይኖር፣ አቅማችን እንዲዳከም አድርገናል። እኔ ብሆን በዚህ ሰዓት ወደብ አልጠይቅም ነበረ። እኔ መጀመሪያ አደርግ የነበረው የኢትዮጵያውያንን የውስጥ አንድነት ማጠናከር፣ እንደዚህ አይነት ጉዳይ ውስጥ move ላረግ ስለሆነ መጀመሪያ አገሬ ውስጥ ያለውን ችግር አንድ ላርግና በምንም አይነት መልኩ ስልጣን ማጋራት ካለብኝም አጋርቼ፣ ሌላ የጋራ መንግስት ማቋቋም ካለብኝም አቋቁሜ ይሄንን አዘጋጅቼ ነው ምክንያቱም ይሄ move በነገራችን ላይ ችግር ሊያመጣ እንደሚችል እኮ መንግስት እኮ analysis ይሰራል እኮ። ግን ሲሰራ እንዴት ነው?
አቅም
ይሄ እኮ ነው ችግሩ። ይሄንን ስላላወቀ ነው ችግር ውስጥ የገባ ነው።
ለምን መሰለ? እኔ በነገራችን ላይ ለጠቅላይ ሚኒስትሩ አይደለም፣ እኔ አባቶቼ እናቶቼ ዋጋ ስለከፈሉላት
That's what I'm saying። እኔም ለሱ አይደለም፣ የሱ ችግር አይደለም።
ጠቅላይ ሚኒስትሩ እኮ፣ ስለ ጠቅላይ ሚኒስትሩ እናውራ ካለን ጠቅላይ ሚኒስትሩ የኢትዮጵያ ጠላቶች በዚህ ደረጃ ኢትዮጵያን ለምን እንደሚፈታተኗት እንኳን አላቅም፣ ግራ ነው የገባኝ። እስኪ ካላችሁ እናንተ ሀሳብ አዋጡ እያለ እኮ ያወራል እኮ።
እኔ እኮ አይደለም፣ እኔ ህፃናት ልጆች ያውቃሉ እኮ። እኔ የኔ አስተማሪ ልንገርህ፣ አሁን የአባይ ጉዳይ ኮሚቴዎች ዋና አማካሪ የነበረ አስተማሪ፣ ምናልባት አስተምሮ ሊሆን ይችላል፣ ዘላለም የሚባል ዲላ ዩኒቨርሲቲ፣ የእናንተ የመጀመሪያው ጠላት ግብጽ ናት ብሏል። ሁለተኛው ግብጽ ናት፣ ሶስተኛውም ግብጽ ናት። ጉዳዩ ደግሞ አባይ ነው ብሏል። ያ የአባይ ግድብ ከመገደቡ በፊት ነው። Imagine እኔ bachelor እየተማርኩ እያለሁ። አሁን ያ ልጅ በአባይ ላይ research ይሰራ የነበረ ነው፣ ወጣት ነው፣ የኔ እድሜ ነው፣ የአባይ ጉዳይ አማካሪ ነው። ያ ልጅ ገና bachelor ዲግሪውን እንደጨረሰ ግብጽ ምን ያክል አደገኛ እንደሆነች ያውቃል። አይደለም ኢትዮጵያን የመራ፣ ጦሯን ውስጥ የተሳተፈ መሪ። ይሄንን የማያውቁ ሰዎች ናቸው ችግር ውስጥ ገብቶ አማራ ክልል ውስጥ ያለውን ጦርነት እንዴት አስቁመህ ነው ማህበረሰቡን አንድ አድርገህ ለውጭ ጠላት ራስህ የምትዘጋጀው የሚል ውይይት አድርገህ ለዚህ የሆነ ምቹ ሁኔታ ሳታዘጋጅ የራሱ ጉዳይ ብለህ በምን አይነት ሶስተኛ what's your plan B? ምን አድርገህ ነው ወደዚህ የገባው? አላውቅም። That is confusing በጣም።
በዚህ ጉዳይ ላይ በሰፊው እናወራለን። የጋራ የውስጣችን ቅድም ስናገረው ነበር። ይሄ የደስ የሚለኝ አባባል አለ ከክቡር ዶክተር አዲስ አለማየሁ ንግግር፣ የዘመድ ጉድፍ አብሮ ያሳድፍ ይላሉ። ምን ማለት ነው? መሪ ደካማ ቢሆንም፣ አመራሮቹ ደካማ ቢሆኑ በቃ የነሱ ጉድፍ መላ ኢትዮጵያውያንን ያጎድፋል። አሁን ለምሳሌ በአባይ ጉዳይ ላይ ሄደህ አሜሪካን አደራድሪኝ ስትል ገዱ አንዳርጋቸውን የውጭ ጉዳይ ሚኒስትር አድርገህ ሾመህ፣ ግብፃውያን ስለ አባይ ምንም clue እንኳን የለውም የሰውዬ እያሉ ሲላገጡበት ያ ውርደት የገዱ አይደለም፣ ያ ውርደት የኢትዮጵያውያን ገባህ? ይሄ በዓለም አቀፍ politics ላይ የምንሰራቸው ስህተቶች ወይ የብልጽግና ፓርቲ ወይ የአብይ ወይ ማን መርዳሳ ወይም ደግሞ የብርሃኑ ጁላ ሳይሆን
ያ እኮ ነው አሁን እኛ መከራ ውስጥ የገባ ነው። እኔ አገሪቷንና እነኚህን የሚመሯትን ሰዎች ለይተን እነሱን ወደ ጎን ትተን የጋራ ኃይልም ቢሆን ተቋቁሞ በዚህ ጉዳይ ላይ አሁን ነው መደራጀት ያለባቸው ኢትዮጵያውያን። ተቃዋሚ ፓርቲውም ቢሆን የጋራ ኮሚቴ አቋቁመናል፣ ራሳችንን defend የምናደርግበት የጋራ ኃይል አቋቁመናል። ኢትዮጵያ ላይ እየተካሄደ ያለው ጦርነት ከሁለት አቅጣጫ ነው። አንደኛው መንግስት እያደረገ ያለው ጦርነት ነው። ሁለተኛው አሁን ግብጽ እየተዘጋጀች ያለችበት ጦርነት ነው። ስለዚህ ይሄንን break የምናደርግበት ውይይት ነው የሚያስፈልገን። Message ልክ ያለው message ን አንብብ። አመሰግናለሁ። በጣም serious የሆነ ጉዳይ እፈልጋለሁ። ቻው።
ሁላችሁም ወላጆች ልጆች ስትወልዱ ተውት፣ መንግስትን ተውት፣ ፓርቲዎችን ተዋቸው። ልጆችን ወልዳችሁ ነፍስ ካወቁበት ጊዜ ጀምሮ ኤርትራ፣ ሶማሊያ፣ ግብፅ ለኛ የማያድሩ ታሪካዊ ጠላቶቻችን እንደሆኑ ነው እየነገራችሁ ማሳደግ ያለባችሁ።
ምክንያቱም እነሱ በዛ ቅኝት ነው ልጆቻቸውን የሚያሳድጉት። እነሱ በዛ ቅኝት ነው እኛን የሚመለከቱት። ይህን ስል የኤርትራን ሕዝብ ማለት አይደለም። ኤርትራን የሚያስተዳድረው የሻዕቢያን መንግስት እያልኩኝ ያሉት። ልጆችህን ብሔር ሳይሆን መጋት ያለብህ ልጆችህን ታሪካዊ ጠላቶች በትምህርት ቤት curriculum ራሱ ተቀርጾ መማር ያለባቸው ይሄ ነው። ሰባኪዎች ሙሴ በፈርዖን ቤት የተንገላታው መንገላታት ይገርመኛል ብለህ ምንም ይሄ እንትን የሚል ነገር ሳይሆን እየሰበክ መዋል ያለብህ እነሱ እንደሚያደርጉት። ዛሬ ግብፅ ቤተክርስቲያን ብትሄድ "Nile is the gift of Egyptian" እያሉ ነው የሚያስተምሩት። ከናይል የተለየ ህይወት የለንም እያሉ ነው የሚሰብኩት። እናንተም በስብከታችሁ መሃል አባይ የኢትዮጵያውያን ህልውና ነው እያላችሁ ነው መስበክ ያለባችሁ። ይህን ለማድረግ በእርግጥ I know የተወሰነ ንቃተ ህሊና ይጠይቃል። ግን በግዴታም ቢሆን ከዚህ በኋላ ይህን ማውራት አለብን። የውጭ ጉዳይ እንደምታውቁት ነው። የውጭ ጉዳይ እኮ ከኛ ከቲክቶክ እኮ የተለየ ስራ እኮ አይሰራም። ኢትዮጵያ ከሀገር ውጭ ያሉ ኢትዮጵያውያኖችን እንኳን አስተባብሮ እንኳን ይሄ patriot የሆነ citizen በመፍጠር ረገድ እኮ የመጨረሻ ባዶዎች ናቸው። በአግባቡ እንኳን የዲያስፖራውን ያህል እንኳን አይነቃነቁም እኮ። ለስሙ የውጭ ጉዳይ ሚኒስትር ተብሎ ተቀምጧል። ስለዚህ ይሄ ለብልጽግና አይደለም። ይሄ ወይ ለፋኖ ወይ ለኦነግ ወይ ለ TPLF አይደለም። ይሄ የጋራችንን ቤት ሊያፈርስ የመጣ ለማናችንም የማይራራ ኃይል አፍንጫችን ስር ተቀምጧል። ይሄን እንዴት ነው የምንመክተው? በቃ ይሄ basic ነው። ይሄ በቃ basic ነው። ይሄን እንደ አንድ ፖለቲከኛ ያላወቀ ሰው ፖለቲከኛ አይደለም። እሺ በረከት ከልብ አመሰግናለሁ። በሰፊው እንወያያለን። ነገ ስለምገባ እድል ሰጥቼ በሰፊው እናወራለን። ለተወሰነ ደቂቃ ነው የገባሁት። አሁን ለአሁኑ ላመስግንና ወደ ባኒ ልለፍ። ባኒ።
አቶ ቴዎድሮስ፣ ቴዎድሮስ ልበል፣ በጀግናው ስም ብጠራህ ደስ ይላል። ቴዎድሮስ የሚለው የጀግና ስም ነውና።
ቴዎድሮስ የሚባል ስም ይዤማ እንዴት እንደዚህ ዳሞተ ቢስ ሆናለሁ?
አፄ ቴዎድሮስን ያው የዘመነ መሳፍንቱን ታሪክ ስለምናውቅ አሁን እሱ ታሪክ
ስሙ ራሱ አይታዘበኝም እንዴ? ነውር አለ።
አዎ፣ ግብዳ ነው ስሙ። መላው ኢትዮጵያን ዓለም ላይ ያላችሁ እንኳን ለዚህ ቀን እንኳን ኢትዮጵያ
ከበደ ወይ ዝም ብዬ ሌላ ስም አልጠራም ነበር እንዴ? እሺ ባኒ ይቀጥል።
እኔ በጣም ደስ ብሎኛል። መላው ኢትዮጵያን እንኳን ደስ ያላችሁ። ይሄ አንዱ ቀኝ እግራችን ወይ ግራ እግራችን ወደ አንዱ ትልቁ መስፈርት ወይም ወደ አንዱ ቦታ የምንረግጥበት stage ነው። እንኳን ደስ ያላችሁ ልላችሁ እወዳለሁ። በመጀመሪያ በህይወት ታሪኬ ይሄንን አጋጣሚ በማግኘቴ ጂኦፖለቲክስ ውስጥ ኢትዮጵያ ገብታ እንደዚህ ዓለምን በማንቀጥቀጧ በጣም ደስታ፣ ኩራት ተሰምቶኛል። ሁላችሁም መላ ኢትዮጵያውያን የግል ችግራችሁ አለ እንዳለ ሆኖ እንኳን ደስ ያላችሁ ልል እፈልጋለሁ። ቴዲ፣ አንድ ሁለት መረጃዎች ልንገርህ። ግብፅ የተባበሩት መንግስታት ደብዳቤ አስገብታለች ዛሬ። ምጠጠው ምጠጠው፣ የተባበሩት መንግስታት አስገብታለች። እሱን download አድርገህ ማየት ትችላለህ። ያስገባችሁ ምን ይላል? በውሃው በግድቡ ጉዳይ ነው ያስገባችሁ። ይገርምሃል። የግድቡ ጉዳይ ሶማሊያ አያስኬድም። ትናንትና ጅቡቲ በቃ ይሄ ጉዳይ ይቅርና እኔ ወደብ ልስጥሽ፣ የኔን ወደብ ተጠቀሚ ብላ በስተመጨረሻው last time ነው የሚሉት፣ ይሄ የዝውውር የእግር ኳስ ዝውውር last time ላይ እሱን አወጣች። እስከ ዛሬ ነበረች። የሶማሌው ፕሬዝዳንት ዛሬ ወታደር ልብስ ለብሶ መሪዎቹን ሰብስቦ ፖለቲካ እየነፋ ነው። በሁሉም በሶማሌ ጣቢያዎች በጠቅላላ በ77 ነው በ70 ምናምን ዓመተ ምህረት ያረግናችሁን ታውቁታላችሁ ብለው መፈከር ጀምረዋል በእኛ ላይ። እኛስ ምን ላይ ነን ያለነው? እኛስ ምን ላይ ነን ያለነው? እመኑኝ፣ በኦሮሞም side፣ በትግራይም side፣ በአማራም side ትጥቅ ይዛችሁ ያላችሁ ሰዎች I know የየራሳችሁ interest አላችሁ። አሁን ግን ዶክተር አብይ የሚባለው መሪ እንደ መንግስቱ ኃይለማርያም በተለያየ አቅጣጫ ጦር መሳሪያ ይዘህ መተህ እንደሱ ዝም የሚልህ መሪ እንዳይመስልህ ተጠንቀቁ። ታሪክ ብዙ አስተምሮናል። የውጭ ጠላት ሲመጣ ቂጥቂጡ ስር እየተከተልክ የእናትህ ቀሚስ ስር ተደብቀህ መተህ ሌላ ታሪክ እሰራለሁ ብትል ህዝብን ነው የምትጨርሰው። ለዚህ ይሄንን ሳያቅ ይሄ ሰው እዚህ ታሪክ ውስጥ አልገባም። አማካሪዎቹ በጣም የተማሩ professional ሰዎች ናቸው። I know ሁላችሁም ላትደግፉ ልትደግፉ ትችላላችሁ። ውሸትም ቢሆን አሁን የማወራው እኔ ስለ ሀገሬ ስለሆነ የውስጤን በውስጤ ይዤ ማመስገንና ማወደስ ብቻ ነው የሚጠበቅብኝ። እመኑኝ የመንግስቱ ኃይለማርያም ታሪክ አይደገምም። እንደዛ ተሸውዳችሁ እንደዛ ይሆናል፣ ድል ለእንትና፣ ድል ለዚህ፣ ድል በጣም እሱም በማለታችሁ በመጀመሪያ ማፈር አለባችሁ። ግን ያው እድል ሆነና እሱ ላይ ደርሰናል። አሁን ግን እየነገርኳችሁ ያለሁት እሱ ታሪክ አይደገምም። ዛሬ ኢትዮጵያ አቅሟን ከፍ አድርጋለች። በሴራ አጥር አጥረውብን ቀይ ባህርን እንዳንነካ እንዳናየው አድርገውናል። በጉልበታችን ደግሞ ተመልሰን ወደ ቀይ ባህር እንገባለን።
አበደን ማንም ሊፎክር ማንም የፈለገን ያደርግ ይችላል። ትራምፕ እኮ ግድቡን ታፈነደዋለች ግብፅ ነው ያለው። ያን ጊዜ ምን አልከ? ኢትዮጵያውያን ስስቅ ነበር አዳሚ አይደል? እኛ ግን ወጥረን
ተቀብሎ ማለት ነው፣ 10 ሚሊዮን ዶላር ተቀብሎ።
Yeah፣ እኛ ግን የልባችንን ይዘን ዛሬ ላይ ደርሰናል። በቃ ብዙ ነገር አሳልፈናል፣ ተሳቀናል፣ አገር ለአገር ተሰደናል። Please፣ አንድ እድል መጥቶልናል። አሁን ይሄ ትልቅ እድል ነው። እኛ ትልቅ ነን፣ የሚያስፈልገን ትልቅ ቦታ ነው። አፍሪካን መግዛት የምንችል ማህበረሰቦች ነን። ከዚህ ውጭ ምንም ልንወርድ አንችልም። አሁን እኮ እንውረድ ብንል እንኳን ቴዲ፣ ከ10ና ከ20 ዓመት በኋላ እኮ የሚወርድ ማህበረሰብ አይመጣም። ልጆቻችን ምን ሊሆኑ ነው? ምን አረክልኝ? አሁን ልጄ ምን አረክልኝ፣ ምን አስቀመጥክልኝ ልትለኝ ነው። ስለዚህ አሁን ላይ ያለኝ አማራጭ ይህንን ማድረግ ብቻ ነው። ይህን ታሪክ በማየቴ ደስ ብሎኛል። አሁን የመንግስት ደጋፊ መሆን የመንግስት ተቃራኒ ምናምን አይደለም። እንደ መንግስቱ ኃይለማርያም በሴራ ጫካ ገብቼ እንዲህ አድርጌ የውጭ አካል ሲመጣ እኔ በዚህ አቋራጭ ገብቼ፣ አቋራጭ ስትገባ የሚኮረኩም እኔን የመሰለው የባነነው ማህበረሰብ ነው። እባካችሁ ከዚህ ውጡ። የግል አጀንዳችሁን ተዉ። አንድ አቋም ይኑረን። የግል አቋማችሁን የግል እንትን ማንጸባረቅ ትችላላችሁ። ግን አሁን ኢትዮጵያ የምትባለው ትልቋ ሀገራችን ወደ ማማው ተመልሳለች። አበደን አመሰግናለሁ ቴዲ።
ከልብ አመሰግናለሁ። ይሄ ትክክለኛ ነገር ነው። ትክክለኛ ነገር ነው። ቤት ውስጥ የአንድ እናት የአንድ አባት ልጆች ሆነን ከወንድሞቻችን ጋር ከእህቶቻችን ጋር እንደባደባለን እንደባደባለን። ከወንድሞቻችን ጋር ስንደባደብ ግን የሌላ ሀገር ዜጋ አስገብተን ወንድማችንን ሲመታ ዝም አንልም። የዘመድ ማሰሪያ የቱንም ያህል ቢቀጥን ቢቀጥን ስለት ስለት ቢላዋ አይቆርጠውም ይላል። የአባቶቻችሁ ተረት እኮ ነው guys። የተሰወረባችሁ ሰዎች ካላችሁ እኔ ንግግሬን የምናገረው አፌን በምሳሌ ከፍታለሁ እንዲል መጽሐፍ ቅዱሱ፣ እኔ በአባቶቻችን ተረት እኮ ነው እየነገርኳቸው ያሉት። የዘመድ ማሰሪያ የቱንም ያህል ቀጥኖ ቀጥኖ ከክር እንኳን ቢቀጥን ስለት ቢላዋ አይቆርጠውም ይላል አይልም? ተረቶቻችን ተረትና ምሳሌዎቻችንን እንኳን ብንጠቀም ማንም አያቆመንም። ከፈለግን ኤርትራን ከዚህ በኋላ የኢትዮጵያ መንግስት የኢትዮጵያ ሕዝብ የፈቀደው መሪ እንዲያስተዳድራት ማድረግ እንችላለን። ሶማሊያ ላይ ኢትዮጵያን በዚህ ደረጃ ለማጥፋት እያደቡ ከሆነ እኛ ያልፈቀድነው መሪ እንዳይቀመጥ። Same thing አሁን ራሻ ላይ እኮ ዩክሬን ላይ የሚቀመጠው እኮ መሪ እኮ ራሻ ካልፈቀደች እኮ ወይም አሜሪካ ካልፈቀደች ይኸው አሁን የምታየው ትርምስ ነው። ምንጊዜም ትልቅ ሀገር ሆነ በጠላቶች የተከበብክ ሀገር ከሆንክ surrounding ህን ማየት አለብህ። አንተ ትልቅ ጎሬላ ከሆንክ አጠገብህ ያሉ ትናንሽ ቁጫጮችን ድባቅ መምታት መቻል አለብህ። I know በጋራ ጉዳይ በግል ጉዳይ የተደባደብን ያለ ነው። ነገር ግን ጡንቻችንን ካፈረጠምን በዚህ አውድ ነው የምንንቀሳቀሰው። ይህን ማወቅ አለባችሁ። ኢትዮጵያዊ ደግሞ
ቴዲ፣ በጣም ነው የማመሰግነው። ግን አንድ ነገር ልንገርህና ልውረድልህ ቴዲ።
እሺ። ኔትወርክ
አንድ ነገር ልንገርህና ልውረድ ቴዲ። አዎ።
እሺ፣ በአንድ ደቂቃ ንገረኝና።
አንድ ያሳደግከው ልጅ የተንከባክበህ ሁሉን ነገር ሰጥተህ፣ አዎ፣ ሁሉን ነገር ሰጥተህ ተንከባክበህ በጥሩ ሁኔታ ያሳደግከው ልጅ ሲባልግ መጨረሻ ላይ ትገርፈዋለህ ወይ እስር ቤት ነው የምትወስደው። ሱማሌ ተንከባክበንሻል፣ በክብር አኑረንሻል፣ መንግስት እንዲኖር አድርገንሻል። አፍርሰንሽ እንወጣለን። ቃሌ ነው። አመሰግናለሁ።
Thank you ባኒ፣ thank you። ትውልዱ እንደተበረዘ አያድግም። In fact እድሜያችሁ 50 እና 60 ዓመት የሆናችሁም ተመርዛችኋል። እናንተ ራሳችሁ እንደገና መኮትኮት አለባችሁ። በተቻለ መጠን ሀገሩን የሚወድ ዜጋ ግን ለማፍራት በሚደረገው ብሔራዊ patriot የሆነ citizen ለማፍራት የሚደረገው እንቅስቃሴ ግን የበኩሌን አስተዋጽኦ አድርጋለሁ። ተሳስቼ ሀገሬን የሚጎዳ ነገር አላደርግም። በዚህ አውድ ነው። ከሀገር ውጭ ያላችሁ ዲያስፖራዎች መስማት ካለባችሁ፣ መንቀሳቀስ ካለባችሁ በዚህ አውድ ነው መንቀሳቀስ ያለባችሁ። ትንሽ ጠብታ ትበርዛችኋለች። በሀገራዊ ጉዳይ እያወራችሁ የብሔር ካባ ለብሰው የሚመጡ ሰዎች ካሉ ከመድረክ ላይ መንጭቃችሁ አባሯቸው። የብሔር ፖለቲካ እድሜ ልኬን 3 ዓመት ሙሉ አወያየኋችሁ አይደል እንዴ? እኔ ለምን አራመዳችሁ እያልኩኝ ነው። እናንተን ስሰማ ነበር። አንዴ mute አድርጉልኝ። እናንተን ስሰማ ነበረ። አገሬ ውስጥ ያላችሁ የብሔር ፖለቲካ የምታራምዱ ፖለቲከኞች አከብራችኋለሁ። በጣም እንደምወዳችሁ ታውቃላችሁ አይደል? አሁን ግን የጋራ ጠላት መጥቶብናል። በዚህ ጉዳይ ላይ በጋራ እንዴት እንመክት በሚለው ጉዳይ ላይ ግን ሀሳብ ማዋጣት አለባችሁ። ቢያንስ ቢያንስ ለዚህ ጉዳይ ለዚህ ውይይት የብሔር ልብሳችሁን አውልቃችሁ በሀገራዊ ቋንቋ ነው ማውራት ያለባችሁ።
ስለ ብሔር እንኳን፣ ብሔርን እንኳን ይዘህ ለመደባደብ መጀመሪያ የምትረግጠው መሬት ያስፈልጋል። መጀመሪያ መብላት አለብህ። መጀመሪያ ሀገር ያስፈልጋል። ሳሎንህ ተበጥብጦ ጓዳ ሰላም ሊሆን አይችልም። ስለዚህ መጀመሪያ ለመደባደብም ለመሰዳደብም እንደፈለግን ለመሆንም ሉዓላዊ ግዛቷ የተጠበቀ፣ አንድነቷ የተጠበቀች ሀገር ታስፈልገናለች። እኛ ኢትዮጵያውያን ነን። ጠላት ይሰማል። የአባቶቻችን ልጆች ነን። ባንዳዎች አይደለንም። የባንዳዎች ራስ ምታት ነን። አንተ በጣም advanced በሆነ እንኳን መሳሪያ ብትመጣ በባዶ እጅ እንዴት መመከት እንደምናቅ ታውቃለህ። አባቶች በዚህ አውድ ነው የምናወራው። ለሰከንድ ጥርጣሬ እንዳይገባ፣ በቃ ለሰከንድ ጥርጣሬ እንዳይገባ። ጠላት አስተርጉመህ ስማ። አማራ፣ ኦሮሞ፣ ትግራይ እንደዚህ ተባልቷል ምናምን። አንድ ጊዜ መለከት ቢነፋ አለቀ። አንድ ጊዜ መለከት ቢነፋ ኢትዮጵያ ምድር ላይ ሆ ብሎ የሚነሳውን ህዝብ ታያለህ። ኢትዮጵያዊ ረቂቅ ነው ሲባል፣ ኢትዮጵያዊነት ረቂቅ ነው፣ ሚስጥር ነው ሲባል ይሄ ነው። ገባህ አይደለም? እዚህ social media ላይ የምታያቸውን ስማቸውን ቀይረው ሶስት በሶስት የሆነች ቤት ውስጥ ገብተው ፖለቲካ የሚተነትኑ ሰዎችን አይተህ ኢትዮጵያውያን ተበጣጥሰዋል፣ ተበላልተዋል ብለህ አስበህ ከሆነ ስህተት ነው። Still እኛን ረቂቅ የሚያደርገን በመከራ ውስጥ እንኳን እንዴት በጋራ መዋጋት እንዳለብን አባቶቻችን ማስተማራቸው ረቂቅ የሚያደርገን፣ እንዳንተ አይደለንም። ይሄን ማወቅ አለብህ። በዚያው ነው መንቀሳቀስ ያለብህ። እሺ፣ ታዬ ነው፣ ከዛ ረሺድ ነሽ፣ ከዛ ሮዲ፣ ከዛ ምናሴ፣ ከዛ EFDF። ታዬ ምን ትላለህ? 5 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። ያው ይሄ ነገር ትንሽ serious ነው። ባለ ነገሮችን አንዳንድ ጊዜ ሀገራዊ ጉዳዮችን እና የውስጥ ጉዳዮችን አንተም እንዳልከው ትንሽ መለየት ያስፈልጋል። እኔ በፊት ስሰራ በነበረበት company ጅቡቲ ላይ at least ለአንድ ወር ተቀምጬ ነበር። ወደብ ምን ማለት ራሱ እኔ ራሴ የገባኝ ያኔ ነው እውነት ለመናገር። አሁን ብዙዎቻችን አንተም ቅድም እንዳነሳኸው እቺ በወር በአመት የምትከፈለዋ 1 ቢሊዮን ምናምን ዶላር ብቻ ሰዎች ይመስላቸዋል፣ ግን አይደለም። Even ልንገርህ፣ እኔ አሁን ከ mining company ዎች ጋር ነበር የኔ ግንኙነት በጊዜው። የትኛውም የውጭ foreign company ወደብ በሌለው ሀገር ውስጥ መጥቶ invest ለማድረግ እንኳን ይቸግራል። ሌላው ቀርቶ አሁን ሰዎች እንደሚያስቡት ነገሩ የኪራይ ጉዳይ ብቻ አይደለም። ኢኮኖሚ ላይ ከፍተኛ የሆነ impact ነው ያለው። እኛ የእነሱን እቃ re-export ለማድረግ ምን አይነት ስቃይና እንደነበረ ሁለት ጊዜ ነው customs የምትሰራው፣ ለምሳሌ እንኳን ብነግርህ ማለት ነው። ስለዚህ የትኛውም የውጭ ሀገር ኩባንያ ኢትዮጵያ ውስጥ መጥቶ invest ለማድረግ እንኳን appetite የለው በአጭሩ። ስለዚህ ሁልጊዜ እንደ ሀገር ልትከተለው የሚገባ ሁለት ነገር አለ። ዲፕሎማሲ ታስቀድማለህ። ዲፕሎማሲው functional ካልሆነ ግን የምትጠቀምባቸው የምትሄድባቸው መንገዶች አሉ። የየትኛው ሀገር ነው አሁን ዓለም አቀፍ ሕግ ተከትሎ የሚሰራ? እንደ እውነት እናውራ ከተባለ ሁሉም ጥቅሙን ለማስጠበቅ ዲፕሎማሲ ያስቀድማል። ዲፕሎማሲ አልሰራለት ካለ ደግሞ ወደ ሌላ መንገድ ይሄዳል። ይሄ በዓለም ላይ የምናየው ስርዓት ነው ባጭሩ። እኛ ሶማሌ ምንድን ነው ያደረገችን? የዛሬ 50 ዓመት ምንድን ነው የሆንነው? ስንት ሺህ ኢትዮጵያዊ አላለቀም ወይ? ታላቋን ሶማሊያ ሄዳችሁ እኮ ጎግል ላይ ማየት እኮ ነው። ታላቋ ሶማሊያ ከአዋሽ መልስ እኮ ዛሬ ድረስ እኮ ካርተዋል። ይሄንን እሷ አላደረገችም ወይ? ኢትዮጵያ ደከመች ባለችበት ሰዓት እኛ ላይ ያደረሰችው በደል ቀላል ነው ወይ? Really እኛን በድላት አላለም። እኛ ከሷ ተገንጥላ 30 ዓመት ሙሉ የራሷ ያላረገቻትን ሀገር ዛሬ ላይ ደርሰን እኛ የራሳችንን interest ነው ከነሱ ጋር negotiate ለማድረግ ተሞከረ፣ አልተቻለም። Final የተካሄደው ምንድን ነው? እድል ለኤርትራ እድል ተሰጠ። ኤርትራ አልተቀበለችም። So we have to go። አየህ፣ እንደ ሀገር national interest የመጀመሪያ ጉዳይ መሆን አለበት። By the way, by hook or crook። አሁን ቅድም ተብሏል። 120 ሚሊዮን ህዝብ ይዘህ ምንድን ነው የምትሆነው ነገር? ያለ ወደብ ምንድን ነው የምትሰራው? Really ኢኮኖሚ ያድጋል ነው? እድሜ ልክን ከድህነት ጋር እየማቀክ ለመኖር ነው የምታስበው? አገራዊ ጉዳይ ዛሬ የብሔር ጉዳይ ሰው ይባል ዛሬ ብሔር ላይ ወዲያ ወዲህ የሚዘለው ሁሉ ነገ ስልጣን ላይ ሲወጣ እኮ እሱም ተመሳሳይ ግራ የሚጋባ ህዝብ ነው። ተመሳሳይ issue ነው አንተ ጋርም የሚመጣው። ዛሬ ስልጣን ላይ ያለው ቢለቅ ነገ ሀገር ስትመራ አንተም ይሄው issue አንተ ጋር ይመጣል። አንዳንዴ ይኸውልህ ለምሳሌ ጃንሆይ የሰሩት ጥሩ እኮ ነገሮች አሉ። We appreciate። ለምሳሌ ይሄ አሁን ለምሳሌ ይሄ import substitution ለምሳሌ እሳቸው ናቸው ያስጀመሩት። Really እኔ appreciate አደርጋለሁ። ደርግ ላይ ተመሳሳይ የተወሰኑ ሙከራዎች ነበሩ፣ ያበላሻቸውን ቢኖሩ appreciate እናደርጋለን። ሁልጊዜ አንድ መንግስት የነካውን ነገር በቃ እሱ ስለነካው ብቻ ጥንብርኩሱን ማውጣት ይሄ ተገቢ ነው ብዬ አላምንም። እኔ እንደ ሀገር ማሰብ ያለብን ወገን፣ አገር እኮ እንደ ሀገር ካላሰብክ እኮ ሀገር ትፈርሳለች። National interest ን ካላስጠበቅ ማንም መጥቶ ይንቦጫረቅብሃል። ድሃ ከሆንክ ክብር የለህም። አየህ፣ ድሃ ከሆንክ nobody respects you። ማን ለአንተ ጉዳዩን ማን attention ይሰጥሃል? ሁሉም brother ተዋግቶ ጦር አደራጅቶ መሳሪያ ገዝቶ በየአመቱ in billions የሚቆጠር ዶላር invest የሚያደርገው ለጦር መሳሪያ መሰለኝ።
አገሩን protect ለማድረግ፣ national interest ኡን ለመጠበቅ። ግብፅ ከላይ ታች የምትዞረው አገር ልታለማ አይደለም ወገን፣ national interest ቷን ለመጠበቅ ነው። በማያገባት የአባይ ጉዳይ የኛ ወንዝ ከዚህ ከሚያፈልቀው ጋር መታ መሳሪያ ይዛ fight የምታደርገን national interest ነው። አንተ ታዲያ national interest ሲመጣ ወደ ኋላ የሚያሰኝ ምንድን ነው? ረጅም ርቀት ለመሄድ መሞከር አለብህ። አቅም የፈቀደውን ያህል መወርወር አለብህ ወገን። ይሄንን ከሀገር መለየት ይሄንን ከፖለቲካ እዚህ እኛ እንደ ወንድማማች እዚህ ከምንንጠባ እንትን ከዚህ መለየት ያስፈልጋል። እኔ አንዳንዴ ህፃን መሆን ነው እኔ ይሄንን ወስዶ ከዚህ ጋር ማገናኘት በራሱ። የግብጾቹ ለምን አታዩም? ለምሳሌ ግብጾቹ ሰሞኑን የሚያወሩትን እሰማለሁ። የእነሱ ተቃዋሚዎች የሚገርም ከአልሲሲ ጎን ነን ይሉሃል። ይኸውልህ መንግስትን እኮ ይቃወማል፣ ግን የግብፅ መንግስት እዛ ሄጄ fight አደርጋለሁ ካለ አብረን እንሰራለን ከልቡ ከሆነ አለ። እንደውም አንደኛው ከልቡ ከሆነ ተመልከት። እንደዚህ ነው መቃወም። ስትቃወም መለየት፣ ድንበር ማበጀት ያስፈልጋል። እኔም ማምነው ይሄንን ነው ወገን። ይሄንን ካላደረግንስ we lose። Lose ስታደርግ ደግሞ እንደ ሀገር ነው lose የምታደርገው። እኔ ቅድም ነግሬሃለሁ ቴዲ፣ ወደብ ምን ማለት drive እያረኩ ነው የሄድኩት ከአንድ international company ጋር። ጅቡቲ ደርሼ ነው የገባኝ። እኔ ራሴ የተረዳሁት፣ pain ኑ የገባኝ፣ የኢትዮጵያ ሾፌሮች የሚያዩትን ስቃይ ለሚያይ ሰው፣ ተው ሌላው ስቃዩን እንኳን እዛ ያለው ስቃይ ለሚያይ ሰው፣ እንደ ኢትዮጵያ ከጅቡቲ አቅም እኮ አትከበርም። አንተ ኢትዮጵያዊ እኮ እዛ እንዴት እኮ መከራውን እንደሚበላ ይሄ ሁሉ ውርደት አለ ወገን። ስለዚህ ለዚህ ጉዳይ you have to stand up። ዲፕሎማሲ ትሞክራለህ፣ አልተሳካም አይደለም፣ አማራጮችን ትፈልጋለህ። አገር አይደለም እንዴ? ለምንድን ነው መሳሪያ የምትገዛው? ለምን ጦር ታደራጃለህ? ለምን ወታደር ታስታጥቃለህ? ለመከላከል ብቻ አይደለም፣ ጥቅምህንም ለማስከበር ነው። Interest ህን ለማስከበር ነው። አሜሪካ እዛ ሀገር ሄዳ የምትዋጋው ለምኗ ነው? ለ interest መሰለኝ። አፍጋኒስታን ምን ይወስዳታል? ንገረኝ። ኮሪያ፣ South Korea ምን ይወስዳታል? ሌላው ሀገር ምን ይወስዳታል? It is national interest። እኔ ይሄንን ነው እንደው underline ማድረግ የምፈልገው። Thank you፣ ተባረክልኝ። ጨርሻለሁ።
Thank you, thank you ታዬ፣ ትክክለኛ ነገር ነው የተናገርከው። ከልብ ነው የማመሰግነው። እሺ ረሺድ።
ቴዲ እንዴት ነህ? ዛሬ ደህና ናችሁ? ሁሉ ኢትዮጵያዊ?
እንዴት ነሽ አንቺ?
ደህና ነኝ። ከልቤ እየተናገርክ ስለሆነ በጣም ደስ ብሎኛል። ኢትዮጵያዊ ውጭ ሀገር የወጣ ነው ሁላችን አገራችን አገራችን ነች። የሀገራችን ድንበር እንዲነካ በምንም ተአምር መፍቀድ ወይ እንደዚህ አይነት አትታ የሚያወራው የእኛ ጠላት ነው። ዛሬ Egypt ሄጃለሁ። ሽንኩርታቸው በአባይ ግድብ ነው የሚወጣው። Nile أم الدنيا ይሏታል በአረበኛ። የአባይ ግድብ ውሃ የዓለም እናት ተብላ ነው የምትጠራው Egypt ውስጥ፣ የራሳችን የግላችን የሀገራችን ውሃ። ስለዚህ ሶማሊያ ለእኛ በፊትም አሁንም ነገም ተነገ ወዲያም ጠላታችን እንደሆነች እናውቃለን። 130 ህዝብ ያላት አገር landlocked ሆና መኖር እንዳሌለባት እኛ ማስከበር አለብን። የተለያየ ነው እርስ በርሳችን ከሆነ ነገ መሪ ስትሆን ይችን ሀገር አንተን ለማስረከብ ማለት ነው። ያፈለግከው ሁን፣ በምንም ተአምር እኛ ብንጣላ ነገ አንተም እችን ሀገር ለማስተዳደር ስለምትመጣ የታጠቅከው ወታደር ወይ ውጭ ሀገር ያላችሁት ወጣቶች እንደ አረብ ሀገር ተሰዳችሁ ሄዳችሁ አፈር ድቤ እየበላችሁ ያላችሁት አገር ማለት ምን ማለት እንደሆነ ይገባችኋል ብዬ አስባለሁ። በአሁን ጊዜ ኢትዮጵያ ለእኛ አይናችን፣ ደማችን፣ ስራችን፣ ልባችን ነች። እኔ 65 ዓመቴ ነው፣ 66 ልሆን ነው። ያለኝን ሀብት ሰጥቼ ኢትዮጵያን defend ለማድረግ ready ነኝ። በምንም ተአምር እኔ Egypt አገሬን መንካት ተውና በመናገሯ ራሱ ተናድጃለሁ። ስለዚህ የእኛ አገር አንድ ጠላት ሲመጣ እጃችን በአንድ ሳንጃ መውጋት እንዳለብን ማወቅ አለብን ነው የምለው። ለወጣቶቹ specially ቲክቶክ ላይ እየሄዳችሁ translate ስለሚያደርጉ አፋችሁን በጣም በጣም ተጠንቀቁ። እናንተ ሀገራችሁን ስታዋርዱ የነሱ ደስታ ሆኖ ጉልበት ስለሚሰጣቸው፣ ኢትዮጵያዊ ፈሪ ስላልሆነ አንድ ነን። ሁላችሁም በአንድ ልብ Egypt ን ወይንም ዓለምን ማንቀጥቀጥ አለብን። አመሰግናለሁ ቴዲ። ይሄን ነው የምፈልገው። ሀገራችን ትኑር።
እኛም ለሀገራችን እንኑር። የሚመጣው generation በደስታ ጭንቅላታቸውን ከፍ አድርገው ደረታቸውን እየነፉ ይኑሩልን። አመሰግናችኋለሁ።
ከልብ አመሰግናለሁ። ከልብ አመሰግናለሁ። ብዙዎቻችሁ ከታች comment ላይ የምትጽፉት ይገባኛል፣ ይገባኛል። የብሔር ፖለቲከኞችን በዚህ በ social media የኔን ያህል ረጅም ጊዜ ሰጥቶ ያደመጣችሁ ያወያያችሁ የለም። ይገባኛል። ያላችሁበት ሀዘናችሁ ይገባኛል። ያ የውስጥ ችግራችን ነው። ትግላችሁን እኔ ከሀ እስከ ፐ ሰማሁ እኮ አይደል እንዴ? In fact የአንዳንዶቻችሁ ትግል እንኳን እናንተ ከምታውቁት በላይ እኔ ቁጭ ብዬ ተነተንኩላችሁ አይደል? እየሆነ ያለውን ነገር እንኳን አብዛኞቻችሁ የትግሉ አራማጅ ነን እንኳን የምትሉ በአግባቡ እንኳን አትረዱትም፣ አታውቁትም። ምን ተሰራባችሁ፣ ሴራው ምንድን ነው? ምንም ጠየቅኳችሁ እኮ ብዙዎቻችሁ አታውቁትም። ይሄ ሆኖ ግን ህዝብ ላይ በደል አልደረሰም፣ ህዝብ አልተገፋም፣ አልተገደለም ማለት ነው። ቆመን ልንጨውበት የሚገባን ቦታን ህልውናውን ሊያሳጣ የሚችል አደጋ መጥቶብናል። ከዛ back to normal እንመለሳለን፣ ችግር የለም። የብሔር ፖለቲካ የት ይሄዳል? ከዘመነ ኦሪት ጀምሮ ስታወራው አይደል የነበርከው? ተባላንበት አይደል እንዴ? አልተባላህበትም? ጠየኳችሁ። እንደ ኦሮሞ ፖለቲከኛ ሆናችሁ የኦሮሞ ብሔር ፖለቲከኞች በጋራ ያገኛችሁት ግኝት በሳይንስና ቴክኖሎጂ ሊሆን ይችላል። ምንድን ነው ንገሩኝ ብዬ ጠየኩኝ። ምንም ነገር የለም። እንደ አማራ ያገኛችሁት ግኝት ምንድን ነው ጠየኳችሁ። ምንም ነገር የለም። እንደ ትግራዋይ ምንድን ነው? 85% ህዝባችን ገበሬ ነው። ለዚህ ገበሬ እንኳን ዶማ እንኳን በጋራ የሰራ ብሔር የለም። ዶማ የሰራ አለ፣ አካፋ የሰራ አለ። እስካሁን ድረስ በሰው ትከሻ አይደል የምታርሱት ምናርሰው? እስኪ ለወጣችሁበት ማህበረሰብ ከፖለቲካ ጎን ለጎን በትራክተር እንዲያርስ ይሄን አድርገናል ለምትሉ ብሔር አላችሁ? የላችሁም፣ የላችሁም። ስለዚህ አሁን ቢያንስ በጋራ የምናወራበት ጉዳይ ደግሞ ከመጣ እኛ የአባቶቻችን ልጆች ነን። I know comment ላይ የምትጽፉ ሰዎች ኢትዮጵያውያን ናችሁ እያልኩኝ አይደለም። በመሀላችን የገቡ አሉ። ይሄ ለእኛ የሚሰወረን አይደለም። እኛ አይደለም የእኛን ጉዳይ ቀርቶ ለእነሱም የተሰወረባቸውን ቢለን ቢለን የእነሱንም የተሰወረባቸውን ነገር የምንናገር ህዝቦች ነን። ስለዚህ አማርኛ አቀላጥፈህ መናገርህ ኢትዮጵያ አያሰኝህም። እየሰማህ ነው የገባችሁ ሰዎች? በአማርኛ ስርዓተ ጥቅስ ተጠቅመህ በአግባቡ ብትጽፍ ኢትዮጵያ ልትሆን ትችላለህ። ነገር ግን ኢትዮጵያዊ አይደለም። ወይ የተደፈክነህ ወይ ሰርጎ ገብነህ። አረብ ሀገር ያለች እኮ አንድ እህታችን እኮ አረብኛ አቀላጥፋ ትናገራለች። አረብኛ መናገሯ ወይ ግብፃዊ ወይ የአረብ ዜጋ አድርጋትም ቋንቋ ነው። ስለዚህ ቋንቋችንን ተናገርክ ማለት ኢትዮጵያዊ ነህ ማለት አይደለም። ትክክለኛ ኢትዮጵያዊ ኢትዮጵያ መሬት ላይ ያለው ህዝባችን ነው። ግልጽ ነው። አይስክሬም እየላስክ ነው የምተነትነው። ያንን በትዕግስት ነው ያስተንትኝ ያለው። አሁን ግን በሀገራዊ ጉዳይ ደግሞ ሲመጣ አፍን ማለማመድ አለብህ፣ መተንተን አለብህ። ሀገራዊ ጉዳይ እንዴት ነው የሚተነተነው? ነገ ስልጣን ስትይዝ okay፣ ከውጭ ኃይሎች ጋር ከተቃጣብን ጥቃት እንዴት ነው ልታስመልጠን የምትችለው? የባህር በር እንዴት ነው ልናገኝ የምንችለው? ምንድነው ያንተ ከመንግስት የተለየ አንተ የመፍትሄ አቅጣጫ ምንድነው? በዚህ ጉዳይ ላይ አፍን ማለማመድ አለብህ እኮ እንዴ ጎበዝ፣ ማንበብ አለብህ። ግብፅ ውስጥ ያሉ opposition ፓርቲዎች ምንድን ነው የሚናገሩት? የሶማሊያ ውስጥ ያሉ ጎሳዎች ምንድን ነው የሚናገሩት? የጅቡቲ አካሄድ ምንድን ነው? አረብ ሊጎች ምንድን ነው? ይሄን ማውራት እኮ አለብህ እንዴ። ነጋ ጠባ ነጋ ጠባ ብሔር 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 እንዴ! አንተ አንገት ላይ ሁለት ብሎኬት አድርገህ ውሃ ውስጥ ብትገባ ይሻላል ማለት ያህል ነው ይሄን የተናገርኩት። Tap tap እያደረጋችሁ አማራ፣ ኦሮሞ፣ ትግራዮች በጣም ነው የምወዳችሁ። የብሔር ፖለቲካ አራማጆች በጣም እንደምወዳችሁ እንደማከብራችሁ ታውቃላችሁ። አሁን ግን የሁላችንም የጋራ ጠላት መጥቶብናል። እንዴት ነው ማውራት ያለብን? በዚህ ጉዳይ ላይ ነው እያወራን ያለነው። ይሄን ደግሞ ማክበር አለባችሁ። የማከብራችሁን ያህል ልታከብሩኝ ይገባል ብዬ አስባለሁ። ያን ስለምታደርጉ ከልብ አመሰግናለሁ። ምናሴ አባ ዋቆ ጤና ይስጥልኝ። ምናሴ።
ቴዲ እንዴት ነህ? ወዬ ወዬ፣ አዎ።
እንዴት ነው?
Thank you፣ በጣም ደስ ብሎኛል ስለተቀላቀልኳችሁ።
ምን ትላለህ?
የተወሰነ ነጥብ ብቻ አንስቼ እሄዳለሁ። ቅድም እንዳልከው ነው የብሔር ፖለቲካው የትም አይሄድብንም አለ። በጣም በጣም በቂ ጊዜ አለን። በቃ በቦክስ የምንባባልበትም ጊዜ አለ። ግን አሁን ላይ በጣም ስለምፈልገውም ነው ይሄንን ውይይት በጣም እየተመለከትኩኝ ነበር ሰሞኑን እንዳለ የነበረውን environment። ቅድም ከኔ ሁለት ሰው በፊት የተናገረውም ልጅ በጣም ደስ በሚል መልኩ ነው የገለጸው። አንድ ነጥብ ላንሳ። መጀመሪያ ላይ ናሚቢያ ናት፣ ምናልባት ታስተካክለኛለህ። ናሚቢያ መሰለኝ። ሰሞኑን ዜናውን ሰምተህ ከሆነ አንድ የእስራኤልን መርከብ አግዳው ነበር። መሳሪያ ነው ጭኖ የሄደው ሰው። በእኔ በኩል እኔ በማስተዳድረው ወደብ በኩል ጦርነቱን support ስለማላደርገው ይዞ ማለፍ አይቻልም ብላ መርከቡን አስቀርተው ነበር። ይሄን ያህል ነው ያለ አቅም። የፈለግከውን ነገር፣ የፈለግከው material፣ የሚጠቅምህን ነገር በአግባቡ እንኳን ይዘህ መሄድ አትችልም። እየተቆጠረ ነው የሚሰጥህ። ገብቶሃል? እና እንዲህ በቀላሉ የሚወራ አይደለም። የሰሞኑን ንግግሮች ወይም የሰሞኑን ሂደቶች፣ የአካባቢው ላይ ቀጠናው ላይ የነበረውን አካሄዶች ስትመለከት ደግሞ በጣም ደስ የሚሉ ብዙ ብዙ ነገሮች እንዳሉ ትመለከታለህ። የመጀመሪያው ነገር ብዙዎች ናቸው የተንጫጩት።
አንዴ ምናሴ፣ moderator ኦች አንድ ወንድና አንድ ሴት አስገቡልኝ። እኔ በቃ እስክላችሁ ድረስ አንድ ወንድ አንድ ሴት፣ አንድ ወንድ አንድ ሴት አስገቡልኝ። ከማስገባታችሁ በፊት ቢቻል profile ኣቸውን check አድርጉ። Profile ኣቸውን check እንድታደርጉልኝ አሳስባለሁ። ይሄ የኢትዮጵያውያን መድረክ ብቻ ነው እና ከእናንተ ያመለጠም ካለ እኔ እዚህ እቀበለዋለሁ በብረት ቦክስ፣ ችግር የለውም። ከኛ አንድ ወንድ አንድ ሴት ያደረጋችሁ። ቀጥል ምናሴ።
እሺ፣ በጣም ጥሩ አካሄዶች እየተካሄዱ፣ አንዳንዴ በኃይል ወይም ደግሞ ነገሩን አምነህበት በራስህ calculation የምትገባበት አካሄድ አለ። ለምሳሌ እየተካሄደ ያለው ነገር ትንሽ ትርፍ ወይም ጥቅም maximize የሚደረግ profit እንዳለው የምትመለከትበት አንድ የሰሞኑን የጅቡቲ ዜና ነው። ጅቡቲን በተመለከተ የራስሽ የምታስተዳድሪው ወደብ ውሰጂ ያለችበትን መንገድ መመልከት ትችላለህ። እስከ ዛሬ ለምንድን ነው ይህ መንገድ ይህን ጥያቄ ያላቀረበችው? ምንድን ነው የጥያቄው ዓላማ ምናምን ብለህ ስትመለከት ብዙ ነገሮችን መመልከት ወይም መታዘብ ትችላለህ። ግብፅን ስትመለከት circle ያላደረገችው የለም። በኢትዮጵያ ዙሪያ ያልዞረችበት የለም። ሁሉም ጋር ሄዳለች። ሱዳን ላይም ጦርነት ሆኖባት ትንሽ በፈለገችው መንገድ ስራዋን መስራት ስለማትችል ነው ያፈገፈገችው። በኬንያም በኩል፣ በሁሉም በኩል ብቻ መናገር እንችላለን። ግን ዋናው ነጥብ አሁን ላይ ትንሽ ሰከን ማለት ያለብን ይመስለናል። በጣም ሰከን ማለት አለብን። ነገሮችን በብስለትና በተሳካ መንገድ ማካሄድ አለብን። መናበብ አለብን። እርስ በእርስ ንቁሪያው፣ ግጭቱ ይሄ የኛ ታሪክ አይደለም። ትላንትም ከትላንት ወዲያም ድሮም ጥንትም የነበረው እንደዚህ አይነት ነገር ሲገጥም ህብረት ነበረን። ደስ የሚል የሚያስቀና ህብረት ነበረን። ገብቶሃል? አሁንም አለ፣ የትም አልሄድም። በነገርህ ላይ ምናልባት ፖለቲካውን እንደዚህ እንደዚህ ብለን ባንገባበትም አሁን በዚህ ጊዜ ግን በቃ አሁን ላይ ያለውን ነገር ስትመለከት የሰሞኑን የህወሓት ሁኔታ ምናምን አይተህ ብሔር ፖለቲካው ምን አይነት መልክ እንዳለው፣ ምንድነው ትርፉ ምናምን የሚለውን ነገር መናገር ትችላለህ። ግን በዚህ ሰዓት የሶማሌዎች ያህል ስራ እየሰራን አይደለም። ሶማሌዎች በዚህ ሰዓት ምን ያህል ቲክቶክ ላይ መመልከት ትችላለህ። Social media ላይ፣ X page ኦች ላይ ምናምን መመልከት ትችላለህ። ምን አገባቸው ስለኛ ይሄን ያህል የሚነታረኩብን? አይ ነው ሳታውቀው ቀርተህ አይደለም። አሜሪካን ሶማሊያ ላይ ወታደሮቿን ልካ በምን አይነት መንገድ እንደወጡ የምናስታውሰው የቅርብ ጊዜ ታሪክ ነው። ግብጽ የጦርነት ታሪክ የላትም ማለት በቅርብ ጊዜ ወዲህ ወታደሮቿን ከማደራጀት፣ material ኦችን ከመሰብሰብ፣ የጦር ኃይሏን ከማፈርጠም ባለፈ የውጊያ ታሪክ የላትም። የአልሸባብን ሁኔታ ደግሞ የምትመለከተው ነው። ገብቷል። ትርፍና ኪሳራውን ከኛ የበለጠ ህዝቡ አውቆታል። ስለዚህ ህዝቡን መንገድ እያስያዙ መሄድና ፖለቲካው መምራት ያስፈልጋል። ሶስት ነገሮችን አንስቼ ላብቃ ንግግሬን። የመጀመሪያው ነገር ምንድነው ትርፋችን፣ ምንድነው ጥቅማችን የሚለውን ነገር ማወቅ ያስፈልጋል። በቀጠናው ላይ በዚህ መንገድ መሄዳችን ብዙ ሰው ብዙ ኃይሎችን ያነሳሳበት፣ ብዙ ኃይሎችን ያንጫጫበት ምንድን ነው ጉዳዩ ብሎ መመርመር ያስፈልጋል። ያው እኛ ሀገር አልተለመደም። መረጃውን ፍንጭ ብቻ ትይዝና ነው ብዙ የምትንጫጫው። በእውቀት ላይ የተመሰረተ አካሄድ አለ፣ ልምዱ የለንም። ያደጉትን ወይም የሰለጠኑትን ስትመለከታቸው ትላልቅ መሪዎቻቸው ወይም የፖለቲካ ኃይሎቻቸው comment ኦችን ምናምን ስታነብ they are smart፣ ገብቶሃል። ስለሚናገሩት ነገር ያውቃሉ። እኛ ስለምንናገረው ነገር እናውቃለን ወይ? በቂ እውቀት አለን ወይ? አንድ ነጥብ ይያዝልኝ። ሁለተኛው ነገር ደግሞ ሰሞኑን I will send እንትን እልክልሃለሁ። አንድ እንደ ቀልድ ፌስቡክ ላይ የተወራ ወሬ ነበር።
ገብቶሃል? አንዱ የመንግስት ሰራተኛ ለህዳሴው ግድብ አዋጣ ሲሉት no በእኔ ተራ ይፍሰስ ብሎ እንደ ቀልድ ነው የተናገረው። አላዋጣም፣ በእኔ ተራ ይፍሰስ እና እችኛዋን comment ይዘው በቃ ሌላ ሌላ በጣም የሚያስቁ ነገሮችን እየሰሩበት ነው። ገብቷል። አንዳንዴ እንደ ቀልድ የምንናገር፣ እነሱ ግን እንደዚህ አይነት ነጥብ አይጥሉም። ገብቷል። የአሜሪካን ማዕቀብ ጊዜ ትዝ የሚልህ ከሆነ እኔ እየሳኩኝም ቢሆን ጥሩ ነው ብያለሁ። Like የሆነ የሚነገሩ ነገሮች አሉ እና comment ኦች ስር I'm from somewhere ምናምን ምናምን ትላለህ፣ ግን ከስር የራስህን ነጥብ ትተዋለህ። ገብቶሃል አይደለ? የምንናገረውን ነገር እያወቅን አንድ የምንሆንበት ጊዜ ነው አሁን። ገብቶሃል? የትም አይሄድብንም። ቅድም እንዳልከው ነው። ምንም ምንም በቃ በቂ ጊዜ አለን። ወደ እሱ እንመለስበታለን። እስካሁን ከከፈልነው ዋጋ በላይ ሌላ መክፈል ነው። ግን የምንሄድበትን መንገድ ማወቅ አለብን። ሌላኛው ነጥቤ ደግሞ ወይ ቴዲ።
Okay፣ በአንድ አንድ ደቂቃ ልስጥ። እሺ፣ በአንድ ደቂቃ አጠቃላይ።
እሺ፣ it's okay። በቃ የምፈልገውን ተናግሬያለሁ ቴዳዬ።
እሺ፣ በቃ ለሌሎችም እድል ልስጥ፣ በሰፊው በሌላ መድረክ እንገናኛለን። እሺ።
እሺ አባ፣ እሺ፣ thank you፣ ደህና ደሩ።
ከልብ አመሰግናለሁ። እሺ፣ ዛሬ መደበኛ የፖለቲካ ተወያዮች ጊዜ አይኖረንም። ፖለቲከኞች እየጠበቃችሁ ካላችሁ ነገ ነው የምገባው። እዚህ ጋር የአድማጭ ተመልካችን ሀሳብ ከተቀበልኩኝ በኋላ ነገ ግን በትንታኔ እንመጣለን። አሁን ከሀገር ውስጥና ከሀገር ውጭ፣ ሀገር ውስጥና ከሀገር ውጭ ላሉ ኢትዮጵያውያን፣ ለኢትዮጵያውያን ብቻ፣ ኢትዮጵያውያን ብቻ ነው። ይሄ የኢትዮጵያውያን መድረክ ነው። በደንብ ስማ። ለመቀላወጥ የምትመጣ ካለህ እዚህ ጋር ወገብህ ተሰብሮ ትባራለህ። አለቀ። በእኛ ነው የምተነፈሰው። አሳ በምንድን ነው በጊሉ እንደሚተነፍስ አንተም በኢትዮጵያውያን ውሃ የምተነፍስ ሁላ ቁጭ ብለህ እኛ የምናደርገውን ከማየት በዘለለ ምንም ሀሳብ አስተያየት እንድሰጥ መድረኩን አልፈቅድልህም። የኢትዮጵያውያንን አንድነት የሚሸረሽር ቃላት አቀናጅቼ እናገራለሁ ካልክ automatically በብረት ቦክስ ተመተህ ትወጣለህ። ግልጽ ነው አይደለም? ይሄ እንደ ሀገር የምናወራበት ጉዳይ ነው። ለአንድ ዓመት የብሔራችንን ጉዳይ ትተን እንደ ሀገር ብናስብ አንዳችንም ስደተኛ ማንሆን ህዝቦች ነን። ኢትዮጵያ ያላትን potential ብናቅ፣ ያሉንን ማዕድናቶቻችንን ብናቅ፣ የባህር በር ቢኖረን፣ ምሁራኖቻችን ጭንቅላታቸውን ብንጠቀም፣ ፖለቲካችን ከብሔር ፖለቲካ እነሱና እኛ ከሚለው ወጥቶ በሀሳብ ላይ የተመሰረተ ቢሆን ማንም የማያቆመን ህዝቦች ነን። ነግራችኋለሁ። ግብጾች ከመጀመሪያው ነው ሰርጎ የገቡት፣ ነግራችኋለሁ። እሱን እናወራለን። 1969 አብዛኞቻችሁ የምታውቁት ከሆነ የካራማራ ጦርነት ኢትዮጵያ ችግር ውስጥ በነበረችበት ጊዜ እንደ icon የምቆጥራቸው የምወዳቸው ተፈሪ መኮንን ከስልጣን ከተወገዱ በኋላ ካራማራ ጦርነት በምንዋጋበት ሰዓት ግብጾች ገብተዋል፣ ሶማሌዎች ገብተዋል። In fact ሻቢያዎች፣ እዛ አንዳንዶቹ ይከራከራሉ። ሻቢያዎች ውስጥ ሆነው ለካራማራ ጦርነት ሶማሌዎችን ሁሉ ሲደግፉ ነበር። 86% እኛ ውሃ እንሰጣችኋለን። አስዋን የሚባል ግድብ አላቸው። 1966 61 ጀምሮ 71 ጨርሰውታል። የግብፅ እናቶች rural area ውስጥ እንኳን ያሉ፣ ገጠር ውስጥ ያሉ የግብፅ እናቶች በኤሌክትሪክ ምግባቸውን ያበስላሉ። ህዝባችን እንደምታውቁት 1960 እና 70 80 በረሃብ ውስጥ በነበረን ሰዓት እነሱ እሸት ይቆርሱ ነበር፣ እሸት ይቀጥፉ ነበር። ዛሬ የግብፅ እናት በኤሌክትሪክ እያበሰለች አንድ የአማራ እናት፣ አንድ የኦሮሞ እናት፣ አንድ ኢትዮጵያዊ እናት በእንጨት አታበስልም። በቃ period እኮ አለቀ። ከሳሎናችን የሚወጣውን ዳቦ እንዴት መብላት እንዳለብን፣ እንዴት ለህዝባችን ማከፋፈል እንዳለብን ልትነግረን አይገባም። ነጫጭባ ይሰማል አይደለም? አስተርጉመህ ስማ። የአባቶቻችን ልጆች ነን። ምንም ያህል በ domestic ፖለቲካ ችግር ውስጥ ብንሆን ብንዋረድ፣ በሀገራዊ ጉዳይ ላይ ግን ከመጣ ድባቅ ነው የምንከትል። ይሄን ማወቅ አለብን። ይህን ማወቅ አለብን። ማናችሁም ኢትዮጵያን ከነካችሁ አለቀል። ከዚህ በኋላ የኤርትራ መንግስት፣ የሶማሌ መንግስት ከዚህ በኋላ ኢትዮጵያ ውስጥ ጣልቃ እየገባችሁ እንደፈለጋችሁ እየፈተፈታችሁ፣ in fact ኤርትራ ውስጥ ከሚኖረው ህዝብ በላይ ኢትዮጵያ ውስጥ የሚኖረው እኮ በቁጥር ይበልጣል። ለስሙ ሪፍረንደም ጠይቀህ ተገንጥለሃል። ኤርትራ ውስጥ ካለው ህዝብ በላይ ኢትዮጵያ ውስጥ ያለው ኤርትራዊ ከበለጠ ያንተ መገንጠል ምንድነው ጥያቄው? ስለዚህ still ከኛ ጋር ነው ያለው ማለት ነው። Still ከኛ ጋር ሆነ ግን የእናንተን በጋራ እጠቀማለሁ የእኛን ጉዳይ ግን አትነካም የሚባል ነገር የለም። ስርዓት ትይዛለህ፣ ስርዓት ትይዛለህ። በቃ አለቀ አለቀ። ከዚህ በኋላ የኢትዮጵያ ሕዝብ ግን ለሰከንድ ቆሞ አስቦ አሸንጉሊት የሆነ መንግስት ነው የምናስቀምጥልህ። አሸንጉሊት የሆነ ታውቃለህ፣ puppet government, something is controlled by someone። ልክ እንደዚህ አይነት መንግስት ነው የምናስቀምጥልህ። ይህን ማወቅ መቻል አለብህ። ይሄ ደረታቸውን የነፋን ወዝ ያለን ግርማ ሞገስ ያለን የኢትዮጵያውያን ቤት ነው። በደንብ እንድትሰሙት ነው። በኢትዮጵያውያን ቋንቋ ነው የምናወራው፣ በሀገር ቋንቋ ነው የምናወራው። ሌላ ሌላ ቦታ ሄደህ ልታተራምስ ትችላለህ። እኔ ጋ ግን ለሰከንድ አትሞክረውም። ይህን ማወቅ አለብህ። ቁጭ ብለህ ስማ። አማርኛ ማትችል ከሆነ አስተርጓሚዎችን ቀጥረህ በ translator በእነሱ እንድትሰማ ነው የምናደርግህ። EFDF ጤና ይስጥልኝ።
ጤና ይስጥልኝ ቴዲ፣ እንዴት አመሸሽ?
አለሁ እግዚአብሔር ይመስገን። እሺ ምን ትላለህ?
በመጀመሪያ የኢትዮጵያ Federal Defense Force የ editing እና የቪዲዮ አባል ነው።
ኢትዮጵያ Federal Defense Force okay። እሺ ምንድነው የ editing እና
የቪዲዮ እና የምስል ቀረጻ አባል ነው።
አባል ነህ? Okay። እንኳን ደህና መጣህ። የሀገር መከላከያ ሰራዊት የሚዲያ ውስጥ ያለ ወንድማችን ነው። ምንድነው ያንተ ሀሳብ?
Okay። ሲቀጥል በመጀመሪያ ግብጽ በሶማሊያ ላይ ያላት ነገር ምን አለ መሰለህ፣ ቢያንስ የ2 ሳምንት ወይ የአንድ ሳምንት ጊዜ ቢፈጅ ነው ልዩና የተለየ mission operation ቢወሰድባት ቀጥ ብላ ትወጣለች። ልነግርህና ላረጋግጥልህ የምችለው ነገር ማለት ነው። ምክንያቱም ሶማሌም ሆነች ኢትዮጵያም ሆነች እንትን አልሸባብም ሆነ ኢትዮጵያን ሶስት ጊዜ ሶስቱም ገጥሟል አይደለ? ሶስቱም ግን ያልተሳካላቸውና የተረቱበት የመጀመሪያ የራሳቸው እንትን ነው፣ ሽንፈት ነው። ግን ደግሞ አሁን ደግሞ እንደዚህ ከማወራ ይልቅ ከታች comment ላይ በማየው ነገሮች በጣም አዝኛለሁና ደብሮኛል። ምክንያቱም ይህ
Comment ላይ negative ነገር የሚጽፉ ቀላዋጮች ናቸው። እነዚህ ሰርገው ገቡ በኢትዮጵያ ሳምባ የሚተነፍሱ አሉ አይደል? እኛ ነፍስ የዘራንላቸው አማርኛ የሚናገሩ የሌላ ሀገር ዜጎች ናቸው። ወይም ደግሞ አንዳንዶቹ ደግሞ ኢትዮጵያዊ የሆነው ምንም በማያውቁት የማታ ሲማሩ ሁለተኛ ክፍል አቋርጠው በማያውቁት አጀንዳ የተደፈቁ ምስኪኖች ናቸው። ነቢያቶቻችን ትልቅ ስራ አለባቸው። የሃይማኖት ሰዎች እነዚህን ጸልያችሁ የያዛቸውን ሰይጣን ማስለቀቅ አለባቸው። እነዚህ አሁን የተደፈቁ ምንም አያውቁ ምስኪኖች ላጠፋ እየመጣ ነው። እናትህ እንጨት እየሰበረች ነው ማብሰል ያለባት እንጂ በኤሌክትሪክ ማብሰል የለባትም። እናትህ አሳ መብላት የለባትም። እናትህ በጨለማ ውስጥ ነው እንጂ መኖር ያለባት በኤሌክትሪክ ወይም ደግሞ ብርሃን ማየት የለባትም የሚል ሀሳብ ያለው፣ ድሃ ሆነሽ ነው መኖር ያለብሽ። የቴዲ እናት ድሃ ሆና፣ የቴዲ አባት፣ የቴዲ ቤተሰቦች ድሃ ሆነው ነው መኖር ያለባቸው እንጂ ሊያልፍላቸው አይገባም የሚል ኃይል በግራ በኩል ያሉትን የሚደግፉ ናቸው። እነዚህ ምንም አያውቁም፣ ምስኪን ናቸው። እኔ የምጠራቸው እንደውም የማታ ሲማሩ ትምህርት ከብዷቸው ከሁለተኛ ክፍል ያቋረጡ ናቸው። ተዋቸው እነሱ። ምን ትላለህ አንተ?
እሱን ነው የፈለገው። ግን በቃ ምክንያቱም ይሄ ብሔራዊ ግዳጆች ምክንያቱም አሁን እነሱ እኛ ያገባንም ይሄ የእኛ ጉዳይ አይደለም፣ የትግሬ ጉዳይ፣ የፋኖ ጉዳይ፣ የኦሮሞ ጉዳይ፣ የሸኔ ጉዳይ አይደለም ሊሉ ይችላሉ። ግን ግዳጁ ከመጣ ከአንድ ሰው አንድ ቤት ከተባለ አይደለም እንትና እያንጠለጠልክ ታወጣዋለህ፣ ትሰጠዋለህ። ገብቶሃል አይደለ? እነሱ እንዳወሩት አይደለም። ነገር ግን ይሄ ነገር እስከዚህ የሚያደርስ አይደለም። ግብጽ እዚህ መጣች። ምክንያቱም ልታስከብር የፈለገችው የአፍሪካ የአልሸባብን የመዋጋት ስርዓትን ነው። ያንን ደግሞ ሶማሊያ ከፈለገችው ሰው ጋር ከፈለገችው ነገር ጋር የመስማማትና ግዴታ የመፈጸም እንትን አላት። ገብቷል አይደል? ስለዚህ ያንን ልከለክላትና እንትን ልትችላት አትችልም። ነገር ግን እኔ ልልህ የፈለኩት ምንም አትፈጥርም። ቢያንስ ልነግርህ የፈለኩት 2 ሳምንት፣ 2 ሳምንት፣ 2 ሳምንት እንደዚህ አይነት ወሬዎችና ቢስፋፉና እንትን ቢሉ ነው ቢያስጨንቁ። ከ2 ሳምንት በኋላ ታየዋለህ፣ ጸጥ ነው የሚለው። እሷም ለቃ ትወጣለች። የተለየና ልዩ ኦፕሬሽን ይወሰድበታል ካልሆነ። ገብቷል አይደለ? ያንን ደግሞ ማድረግ
ጥያቄ እንደምታውቀው ላለፉት 3 አስርተ ዓመታት ሶማሊያ ችግር ውስጥ በነበረችበት ሰዓት ግብፅ ምንም አይነት እርዳታ አርጋ አታውቅም። ይህን ምንም አይነት።
በሚገባ።
ኢትዮጵያውያን ደማችንን አፍሰናል፣ ወታደሮቻችንን ልከናል፣ መንግስታቸው መንግስት ሆኖ እንዲቆም አድርገናል። አሁን ግብፅ ከ2300 ኪሎ ሜትር በላይ ተጉዛ መጥታ 3 ሳምንትን ብትቀመጥ ቀጠናውን አተረማምሳው ነው የምትሄደው። ሶማሊያ ደግሞ ኬንያ፣ ሱዳን እንኳን በመታመሷ ኢትዮጵያ ውስጥ ስደተኞች ምን ያህል እንደመጡ ታውቃላችሁ። አማራ ክልል ላይ የሰፈሩ የሱዳን ዜጎችን ታውቃላችሁ። ሶማሊያ ተበጠበጠች ማለት በቀጥታ ከሶማሊያ ጋር border share ስለምናደርግ በቀጥታ እኛን ይመለከታል። የአልሸባብ ዳግም አንሰራራ ማለት ነው፣ አይደለም እንዴ? ግብፅ ምንም አትነካም። አሁን እኛ ይሄን ነው እንዴት ነው መመከት ያለብን? ምንድን ነው ማድረግ ያለብን? ምክንያቱም ሲመጡ ሊቋቋሙት አይችሉም። በታምር እንዳልኩ አይቀመጡም። እኔ ውጊያም ያነሳሉ ብዬ አላስብም። ነገር ግን አንድ ጦርነት ይገባሉ፣ የውክልና ጦርነት ውስጥ ይገባሉ። ሁለት እየሞተ ያለውን አልሸባብ ዳግም እንዲያንሰራራ ስራቸውን ሰርተው ይሄዳሉ። አልሸባብ ደግሞ ዳግም አንሰራራ ማለት ናይሮቢን ሲያፈነዳ እንደነበረው ባህር ዳርን፣ አዲስ አበባን፣ መቀሌን፣ ሐዋሳን ያፈነዳል፣ ዜጎቻችንን ይገላል ማለት ነው። ኢትዮጵያን የሽብር ቀጠና ያደርጋል ማለት ነው። ይሄንን እንዴት ነው ልናቆም የምንችለው? ያ ነው እኮ ስጋቱ። ምን ትላለህ እስኪ በዚህ ጉዳይ ላይ?
በመጀመሪያ ኢትዮጵያን ለመውጋት ሶስት አማራጭ አላቸው ግብጾች። አንደኛ በውስጥ በቃላ የሚሿኮቱና የሚዋጉ ሰዎችን፣ ለምሳሌ አንተ ሌሎቹ እንደሚያስቧቸው በክልል እንደሚጋጩት ህወሓትም ፋኖም ኦነግ ሸኔ ለሚባሉት መሳሪያ በማቀበል፣ ድጋፍ በመስጠት፣ ያንን ነገር በመደገፍ መውጋት ይችላል። ሁለተኛ ነገር ደግሞ ከጎረቤት ጋር እንድንጣላና ከጎረቤት ጋር የተለየ ጦርነት እንዲፈጠር በማድረግ ኢትዮጵያ መጉዳት ይችላሉ። ያኔ ደግሞ ምን አለ፣ ሁለቱም ባደረጉ ሰዓት አባይ ግድብ ላይ ያለህን ትኩረት በማጣት ከሱ ትኩረት ተነስተ እነሱ ላይ ትኩረትን በማድረግ ያ ነገር እንዲ እንዲ እንትን እንዲስተጓጎል ትፈጥራል። ገብቶሃል አይደለ? ሲቀጥል ደግሞ ሶስተኛ ነገር በኢኮኖሚና በዓለም ደረጃ ያለንን ተቀባይነት በማውረድ በፋይናንስ አገልግሎት ሆነም በብድርም ሆነ በተለያዩ የዓለም ግንኙነቶች ውስጥ የተለያዩ ነገሮችን በመፍጠር እኛ ተቀባይነት እንዳናገኝ ማድረግ ትችላለች። ሶስተኛውን ነው ልንቋቋመው ማንችለው እንጂ ሁለቱም መቋቋም እንችላለን። ተዋግተህም ያንን አባይ ግድብ መጨረስ ትችላለህ። ከሌሎች ጋርም ግንኙነት ፈጥረህ ያንን አባይ ግድብ፣ ነገር ግን ሶስተኛውን ግን መቋቋም አንችልም። ገብቶሃል አይደለ? ያንን ደግሞ መቋቋም የምንችለው ሶስቱንም በመተው አይደለም፣ አቅማችንን በማሳደግ አንደኛ ነገር። ሲቀጥል ደግሞ እኔ ልንገር፣ አሁን በመጨረሻ በአንደኛ ደረጃ ህወሓት፣ ፋኖም፣ ኦነግ ሸኔም አንድ ላይ ተጨምረው በአሁኑ የምስራቅ አፍሪካን የመከላከያ ሰራዊትን በምንም ተአምር በምንም ተአምር ሊጥሉትና ሊንዱት አይችልም። ያንን ነው ላረጋግጥልህ የምችለው። ጊዜ ሊፈጅ ይችላል እንጂ ሁሉም ተለቃቅሞና እጅ አሁን ለምሳሌ ኦነግ ሸኔ ግማሹ የሰራዊት አባል እጅ እየሰጠና በቄሶ በሽምግልና እንትኖች ዳኞች እየተፈረደና እየተመረቀ እየገባ ነው። ነገር ግን በምንም ተአምር ያንን ሰራዊት ሊድንና ሊጥል አይችልም። ለዛም ነው በእርግጠኝነት ሆኜ 3 ሳምንት ከ2 ሳምንት ከ3 ሳምንት በኋላ ግብጽ ለቃ ትወጣለች እያልኩ እየነገርኩ ያሉት። ገብቶሃል አይደለ?
Okay, thank you፣ ከልብ አመሰግናለሁ። FDF የኢትዮጵያ Defense Force የሚዲያ አባል ነው ወንድሜ፣ ስለመጣ ከልብ ነው የማመሰግነው። ለሌሎችም ደቂቃ መስጠት ስላለብኝ ነው ወደ ላይ ሄዳለሁ። እናት ሀገር፣ ከዛ ወደ አብዱ እመጣለሁ።
ቴዲ ወዳጄ በጣም thank you። በመጀመሪያ ቤትህን ከፍተህ እንደዚህ ልንናገር እድል ስለሰጠን እጅግ አድርጌ አመሰግናለሁ። በእውነቱ በጣም ብዙ ጊዜ ነው የምከታተልህ። ከታች በ comment ልታቀኝ ትችላለህ ብዬ ገምታለሁ። በመጀመሪያ በእውነቱን ይሄ ግብፅ እያደረገችው ያለውን ነገር ከምን ጀመረችው ብንል ብዙ ጊዜ ሙከራዋን በተለያየ መልኩን ከሳይበር ጥቃት እስከ በሱዳን ሱዳን ራሳቸውን ድንበር ሳያስከብሩ እኛ ድንበር ተወርውሮ እንዲገቡ የተደረጉት የእነሱ ፊት እንደሆነ ማሳያው በደንብ ቁልጭ ብሎ ይታያል። በምን ያክል እኛን እንትን ለማለት የምትፈልግበትን ነገር የታወቀ ነው። እነሱ 100% ኤሌክትሪክ ተጠቃሚ ህዝባቸው ተጠቃሚ አድርገው እኛ በ60 percent ኡን I think 60% እንኳን ከደረስን በጣም ጥሩ ነው። በፈረቃ በሳምንት 3 ቀን ማብራት የሚጠፋበት ሀገር ውስጥ ቁጭ ብለን እነሱን እየቀለብን የምንኖርበትን ነገር ይሄ አግባብ ነው ብሎ ራሱን ይሄ እዚህ ጋር አንዳንድ እንትን የሚሉ ሰዎች ይህን ራሳቸው ይገንዘቡት። ምክንያቱም እናታቸው ቤተሰቦቻቸው በጭስ ታፍነው የአይን ሞራ ምን ተብሎ በየጊዜ እንትን የሚባልበትን ነገር ያዩታል ያውቁታልን ብዬ ገምታለሁ። በመቀጠል ግን በጣም በሚገርመው ሁኔታ ግብፅ ለምንድን ነው ይሄንን ሁሉ የምትቆፍረው? እውነቱ ውሃው ነው ወይስ ፖለቲካዊ እንትን አለው እድምታ ነው ብለህ ብትገምት ሌላ ምንም ነገር የለውም፣ ፖለቲካዊ ነው። ፖለቲካዊ የሚሆንበትም ምክንያት ኢትዮጵያ በኢኮኖሚ በበለጸገችና እጅግ ባደገች እንትን ባለችበት ሁኔታ የነሱ የዲፕሎማሲ እንትን ውድቅ ይሆናል ማለት ነው። ኢትዮጵያ ፈርጥማ የመውጣት አንዱን በጣም ትልቁ cause እዛ ላይ ነው ያለው። ትፈረጥማለች። ስለዚህ በተቻለ መጠን ኢትዮጵያ የምትባለውን ሀገር በምንም በምንም በኢኮኖሚ ማዳከም፣ ወደ ላይ እንዳታድግ ይሄ የተለያዩ አሻጥር እየሰራች ከማንም ጋራ ለመውጋት፣ በነገራችን ላይ በ South Sudan እንኳን ለመምጣት ሞክራ ነበር እኮ። South Sudan ላይ መጨረሻ ላይ ሳይቀበሏት ስለቀሩ እንጂ I think መጨረሻ ይቀበሏት አይቀበሏት አላቅም። ይሄ ከኔ የበለጠ information ኑ ይኖራል። በጣም ብዙ ሙከራ ነው የምታደርገው። ስለዚህ ውሃው ደግሞ እንደገና ባደግን ቁጥር ደግሞ ጥያቄያችን ይበዛል፣ ልማት ይበዛል። ውሃውም ለሌሎች ለልማት ልንጠቀም ይጠቀሙበታል፣ ለወደፊቱን አደጋ ላይ እንወድቃለን የሚል አይነትም እሳቤ ሊኖራቸው ይችላል። ግን ያንን ያክል አይደለም። To be honest ጂኦፖለቲካዊ ነው። በቃ ምንም አይነት መስሚያ የሌላቸው ናቸው። አሁን ለምሳሌ ውሃው አልቀነሰም። በቅርብ ጊዜ አይተህ እንደሆነ አምስተኛው ዙር ሲሞላ immediately አሁን ወደ ክስ ቀርባለች። ክስ አቅርበዋለች። ክስ ለምን አቀረበችው? ውሃው ቀንሶባት ነው? ሳታስፈቅደን ሞላች። ውሃው መቀነሱን እንኳን ያወቁት ነገር የለም። ውሃው በትክክለኛ እየደረሳቸው እንደሆነ ነው የሚያሳየው። ስለዚህ እንደ ጠላታዊ በጣም ትልቅ ኢትዮጵያ ላይ ያላትን ጥላቻ ከጥንት ጀምሮ እስከዛ ድረስ የቀጠለ እንደሆነ በደንብ ህዝቡ መረዳት መቻል አለበት። To be honest በኳስ ሜዳ ላይ ሆነን ግብፅና ኢትዮጵያ ስትጫወት ሙዝ ሲወረውሩብንና ረሃብተኞች ብለው ሲሰድቡን የነበሩት እኮ እኛ በሰጠናቸው ውሃ፣ በእኛ ውሃ 86%ቱን ከኛ ተቀብለው እነሱ በልጽገውበት እኛን ግን በዚህን ያክል አዋርደው እንትን ሲሉን how to go on ብለን ራሳችን ማሰብ ካልቻልን እኛንን እንጂ ስህተተኛው እነሱ አይደሉም ማለት ነው። አየህ፣ ስለዚህ ብዙ ነገር ማለት ይቻላል። To be honest በጣም እውነቴን ነው የምልህ ቴዲዬ፣ የምታቀርባቸውን ነገሮች እጅግ ደስ ይሉኛል። በጣም ነው እንትን የምለው። ሌላው to be honest ሶማሌላንድ የታቀደው የመጀመሪያ አንደኛው ወደብ ብታገኝ፣ ሁለተኛ ደግሞ የወታደር base ብታገኝ ደግሞ ኢትዮጵያ አሁንም ፈጣ ወጣች ማለት ነው። በዓለም ዘንድ ተፈላጊነቷን more ተጨመረ ማለት ነው። ስለዚህ እንደምንም ብለው ይሄንን ነገር ላይ በተቻለ መጠን እንዴት ምንም ነገር ስንት ቢሊየን ነው ለጦርና ለእንትን መድበው ወደዛ የመጡት። እኛ ግን ባለንበት ገና የነቃን አይመስለኝም። አንዳንዶቻችን፣ ብዙዎቻችን I think ንቃቱን አለን ብዬ ገምታለሁ። ግን ይሄንንም በደንብ እሳቤ ለምንድን ነው ብሎ ማየት ያስፈልጋል። በጣም እጅግ የሚያኮራ፣ የግድም ደግሞ ወደንም ሳይሆን በግድ አንድ ላይ ቆመን ያለ ምንም እንትን የምንመክትበት ነገር ነው። በታሪክም ተሸንፈን አናቅም፣ ልንሸነፍም የምንችልበትም ነገር የለም። አሁንም በአንድ ላይ ይመከታሉ። በገቡበትን እንዳይጥ ተሽለክልኮ ይወጣሉ። በአጭር ጊዜ ውስጥ ነው። በነገራችን ላይ አሜሪካ ለራሷ interest ብላ ገብታ እንኳን አሁን ወንድሜ እንደገለጸው ሬሳቸውን በምንድን ነው ጎትተው እንትን ሲሏቸው እንዳልደግመው ብላ ነው ዘላለሟን ምላ እንደወጣች ነው። አሁን ዘላለም አትገባም፣ ልትገባም አትችልም። እና ይህን በደንብ ማየት ያስፈልጋል። በጣም እጅግ የነሱን ስትራቴጂ እኛን ወደ ላይ ብቻ እንዳንል ነው። በቃ በተቻለ መጠን መቅበር መቅበር ነው።
እሺ፣ thank you። ክብራትና ክብራን፣ ይሄ ሁልጊዜ ማወቅ ያለባችሁ ነገር ይሄ የፖለቲካ ወይም ደግሞ ይሄ የሆነ በሀገር ውስጥ በ domestic ውስጥ በሀገር ውስጥ ጉዳያችን እንደምናቀነቅነው ነገር አይደለም። ይሄ በቃ የህልውናችን ጉዳይ ነው። በቃ period። ይሄን ማወቅ አለባችሁ። ይሄን ደጋግሜ የምናገረው ደጋግማችሁ እንድሰሙ ስለምፈልግ ነው። ይሄ የአማራ፣ የኦሮሞ፣ የትግራይ ምናምን የሚባል ነገር አይደለም። ይሄ እንደ ሀገር ለዘመናት ሸፍጥ ተሰርቶብናል። በቃ አለቀ። ሰው መሆን የለባችሁም፣ መብላት የለባችሁም፣ ችግርተኛ ነው መሆን ያለባችሁ። እናንተ የሚያምርባችሁ ስትለምኑ ነው እኮ እያለን ያለው። በቃ በቀላል ቋንቋ እኮ እናንተ የሚያምርባችሁ ለማኝ ስትሆኑ ነው። እናንተ የሚያምርባችሁ እርስ በርስ ስትባሉ ነው።
አሁን ይሄ ሰውዬ ከአንድ ኢትዮጵያ የተሻለ ጭንቅላት ያለው ይመስላችኋል? ስለዚህ በ comment ላይም ቲክቶክ ላይም አንዳንድ አሉታዊ ነገር የሚወረውሩ ሰዎችን መላ ኢትዮጵያውያንንም አደራ አደራ እንዳትገምቱ። ዝም ያሉ ዝም ያሉ አይደለም የሀገራችንን ጉዳይ ያንተንም ችግር በአግባቡ አንተ ከምታውቀው በላይ ሊተነተኑልህ መፍትሄ ሊያመጡልህ የሚችሉ ኢትዮጵያውያኖች አሉ። ህይወታቸውን ሊገብሩ የሚዘጋጁ ሚሊዮን ኢትዮጵያውያኖች አሉ። ይህን ማወቅ አለበት። ስለዚህ ቲክቶክ ላይ በምታሰማሯቸው፣ ቲክቶክ ላይ በማያውቁት አጀንዳ በተደፈቁ ሰዎች ኢትዮጵያን ገምተህ ከሆነ ተሳስተሃል። እርግጠኛ ሆኜ የምነግርህ ግብፅን ለመመለስ ኢትዮጵያ ውስጥ ያለ አንድ ሚኒሻ በቂ ነው። አይደለም ህዝቡ ተነስቶ ግብፅን ምንም አይነት ድርድር አያስፈልግም። Mistake ኦች ተሰርተዋል። የህዳሴውን ግድብ አሜሪካ ታደራድረን፣ ዓለም ባንክ ያደራድረን ብሎ መውሰዳችን ትልቅ ጥፋት ነው። ጥፋት መሆኑን አምነናል። ነገር ግን በተደጋጋሚ እሱን በጋራ ጉዳያችን በቤታችን እንመክራለን። ብልጽግና ኖረ አልኖረ፣ ብርሃኑ ጁላ ኖረ አልኖረ፣ መንግስት እንኳን ባይኖረን ሁላችንም እጅ ለእጅ ተያይዘን ግብፅ መታ በጋራ ጉዳያችን ግን አትፈተፍትም። ግብፅ ከዚህ በኋላ የአባይን ጉዳይ አትጠቀሙም ልትለን አትችልም። ግልጽ ነው። ይሄ ነው ማወቅ ያለብን። ይሄ ነው ለልጆቻችሁ መንገር ያለባችሁ። ልጆች ስትወልዱ ልጆቻችሁን የእግዚአብሔር ቃል ከመስበክ ጎን ለጎን ታሪካዊ ጠላቶቻችን ግብፅ፣ ኤርትራ እያላችሁ ነው መናገር ያለባችሁ። በዚህ አውድ ነው ማሳደግ ያለባችሁ እንጂ ይሄ ታሪካዊ ጠላትህ አማራ ነው፣ ታሪካዊ ጠላት እንትን ነው እያልክ አይደለም መናገር ያለብን። በቃ እናንተ ማደግ አለባችሁ። ልጆች በዚህ አውድ ነው ማደግ ያለባቸው። ትምህርት ቤት curriculum ተቀርጾ ስለ ኢትዮጵያ ነው መማር ያለብን። ስለ ታሪካዊ ጠላቶቻችን ነው መማር ያለብን። የትኛው የፖለቲካ ፓርቲ ነው ግብፅ ውስጥ ስላሉ የፖለቲካ ፓርቲዎች የሚተነትነው? የግብፅ ዜናዎች ምን እንደሚዘግበው የሚተነትነው የትኛው ነው? የግብፅ ህገ መንግስት ስለ ናይል ምንድን ነው የሚናገረው? ይሄን የሚተነትነው የትኛው የፖለቲካ ፓርቲ ነው? ትከፍታለህ፣ ጡቴ ተቆርጧል። ትከፍታለህ፣ ወሸላዬ ተቆርጧል። ትከፍታለህ፣ አውራ ጣቴ ተቆርጧል። ትከፍታለህ፣ ትግላችን እንትን ነው። ከዚህ ውጭ ምንድን ነው የምታወራው? አንዳንዴ አፍን ራሱ ማለማመድ አለብህ ጎበዝ። አፍን ማለማመድ እኮ አለብህ። ምክንያቱም ነገ ስልጣን ላይ ስትይዝ ይሄ አንተም ነው፣ አንተን አግጦ አፍጦ የሚጠብቅህ ጉዳይ ነዋ። ህዝብ እያደገ ነው። ህዝብ ይጠብቅሃል። የባህር በር እንዴት ነው የምታመጣው? ከአሁኑ እዚህ ጋር አድምተህ የምታታግላቸውን ሰዎች ካላሳመንክ፣ ሀሳብ ካላንሸራሸርክ ምንድን ነው የምትሆነው? እንደ ፖለቲከኛ እኮ ግዴታ ነው። የፖለቲካ ፓርቲዎች 78 የፖለቲካ ፓርቲዎች ኢትዮጵያ ውስጥ አላችሁ። ማኒፌስቷችሁ ከአባይ ጋር የተያያዘ የመታገያ አጀንዳ፣ ከጠላቶቻችን ጋር የተያያዘ የመታገያ አጀንዳ፣ የውጭ ጉዳይ ፖሊሲ፣ ኢኮኖሚያችንን መምሰል አለበት። ይሄን ካላካተታችሁ መፍረስ አለባችሁ። ምርጫ ቦርድ ፊርማ ያስፈረሙትን ብቻ 1000 2000 ያስፈረሙትን ብቻ አይደለም ፓርቲ ብላችሁ መሾም ያለባችሁ፣ አጀንዳቸውን ማየት አለባችሁ። በሀገራዊ ጉዳይ ላይ ምንድነው አጀንዳችሁ? ኢኮኖሚ ፖሊሲያችሁ የት አለ? የውጭ ጉዳይ ፖሊሲያችሁ የት አለ? ስለ አባይ የተናገራችሁት የት አለ ብላችሁ ማኒፌስቶቸውን ማየት አለባችሁ። በተረፈ እዚህም እዛም ጉራንጉር ውስጥ ፊርማ አስፈርመው ስለመጡ ብቻ የፖለቲካ ፓርቲ አድርጋችሁ አትሹሟቸው። ችግር ውስጥ እየከተቱን ያሉት እነዚህ ናቸው። ይሄ ነው ማወቅ ያለባቸው። እንደው ችግራቸውን እንኳን በአግባቡ እኮ መተንተን አይችሉም እኮ ኢትዮጵያውያን ፖለቲከኞች የራሳቸውን ችግር እንኳን በአግባቡ መተንተን አይችሉም። ከየት ተነስተው ወዴት እንደሚሄዱ አያውቁም። ፖለቲካ ማለት ከ A ተነስተህ ወደ Z እንዴት እንደምትሄድ ማሳየት ነው አይደል እንዴ? አንተ A ላይ ነው ያለው፣ ጠዋትም A ላይ ነው ያለው፣ ከሰዓትም A ላይ ነው ያለው። ወደ Z ወይ ወደ B ስትሄድ እንኳን አትታይም። አሁን ግን የጋራ ህልውናችንን አደጋ ላይ የሚከት ነጭ ጠላት መጥቶብናል። ተላላኪዎች ዙሪያችንን ከበውናል። እኛ የአባቶቻችን ልጆች ነን። በዚህ አውድ ነው መከራከር ያለብን። አባይን እንገነባለን። 5000 ሜጋዋት ኃይል እናመነጫለን። እናቶቻችን ይጠቀማሉ፣ ትውልዳችን ይጠቀማል። አሳ እናመነጫለን። Hydroelectric power እናመነጫለን። ቱሪዝም እንስባለን። የኃይል መቆራረጥ አይኖርም። ኤሌክትሪክ ኤክስፖርት እናደርጋለን። አባይ የራሳችን የራሳችን ነው። ኢትዮጵያ ምድር ላይ ስለሚፈልቀው ውሃ እንዴት መጠቀም እንዳለብን አንድ ነጫጭባ ሊነግረን አይገባም። ይሄ እኮ basic የሆነ ነገር ነው። እናቴ አባቴ ዋጋ የከፈሉላት ሀገር ላይ ስለሚፈልቅ ውሃ እንዴት መጠቀም እንዳለብን እኛ ነን መነጋገር ያለብን። ከፈለግን እነዚህ tributaries አሉ አይደል? እነዚህ ገባር ወንዞች፣ ገባር ወንዞችን ከፈለግን ወደ ቀይ ባህር እንከታለን። ከፈለግን አለቀ እኮ። ገባር ወንዞችን ከፈለግን የሆነ መላ እንፈይዳለን። ለዚህ ደግሞ በቂ መሐንዲሶች አሉ፣ ኢትዮጵያውያኖች አሉ። ግብፅ፣ እውነቴን ነው የምነግራችሁ፣ ስለ ግብፅ እያየሁ ነበር። የአስዋን ግድብ ግብፅን ሊመግብ የሚችለው ለ3 ዓመት ብቻ ነው። 3 ዓመት ብንዘጋባቸው ግብጾች ልመና ይወጣሉ። ይሄ ወዛም ሰውዬ አመዳም ሆኖ ታዩታላችሁ። ይሄ የምታዩት ወዛም ሰውዬ እያንዳንዳችን እግር ላይ ይወድቃል። ከ3 ዓመት ውጭ ህልውና የላቸውም። ህልውናቸው በእኛ እጅ የሆኑ ሀገራቶች እንዴት እኛን ያተራምሱናል? እንዴት እኛን ያባሉናል? እንዴት እኛን እንድንጠፋ እንደዚህ ሴራ ያሰሩብናል? ይህን እንዴት ማሰብ ይከብዳቸዋል? ይህን ለማሰብ ጎበዝ ትምህርት ቤት መሄድ አይጠበቅብህም። ይህን ለማሰብ እኮ ሰው መሆን፣ ኢትዮጵያ ውስጥ ብቻ መወለድ፣ ኢትዮጵያዊ ሆነ ማደግ ብቻ በቂ ነው። የአባቶችን ገድል የአባቶችን ታሪክ ካነበብክማ አንተ ከዚህ ተሻግረህ ነው ማሰብ ያለብህና ይሄ ነው ማድረግ ያለባችሁ። ይሄ ነው ማሰብ ያለባችሁ። Comment ላይ በሚሰጡ አሉታዊ comment ኦች አትሸበሩ። ማን እንደሆኑ አናቅም፣ ከየት እንደመጡ አናቅም። አማርኛም እንግሊዝኛም ሊጽፉ ይችላሉ። እኛ መመኪያችን የምንመካበት ኢትዮጵያ መሬት ላይ ያሉ ወገኖቻችን ናቸው። አልፎም ተርፎም ከሀገር ውጭ ያሉ ሀገር ወዳድ ኢትዮጵያውያኖች አሉ፣ በሚሊዮን የሚቆጠሩ። በዚህ አውድ ነው የምናወራው። ደጋግመን እናወራለን። ከዚህ በኋላ moderator ኦች ሌላ ሰው አታስገቡ። የመጨረሻ የተቃረበ ስለሆነ እነዚህ ላስተናግድና እንሰነባበታለን ማለት ነው። እናት ሀገር ከልብ አመሰግናለሁ። አብዱ ሸሪፍ።
እኔም አመሰግናለሁ። ክበርልን። በጣም ጥሩ ሀሳብ ነው። በአንድ ላይ እንቁም።